ልጄን ደግሞ መንገድ ላይ እንዳትወድቅብኝ ትናንትና ለምን እኔ ለመንግስት ልሰጣት አሳስታኛለች፣ ሜዳ ላይም ለመጣል አሳስታኛለች። ልጄን ዘመድም አግሎኛል፣ እናቴም ታማለች አሉ። ወይ ሰርቼ አላዳንኳት። ይሄን የራብ ይሆናል እኮ እንደኔ ያንከራትታት እናቴ እድልና ከራበኝ ሰጡኝ እላቸዋለሁ። በተለይ ለልጅቷ በቃ ያለኝ ያን ትርፍራፊ ቢሰጡኝ በፌስታል ድብቅ አደርገዋለሁ። አንድን ቦታ ላይ ሲርባት አምጥቼ አበላታለሁ። ለመንግስት እንዳልሰጣት ብዙ ነገሮችን አየሁ። ነገ ልጄ ናት አልኩኝ። ተስፋ ይኖራታል ወይ ተስፋ ይኖረኛል ብያለሁ። ወጥቼ ሳንቲም መለመን እና እሷን ይዣት እሳቸውን እቃ ካወጣ በኋላ ሽሮ ገዛለሁ። ሽሮ በጥብጬ ነው መጠጣው፣ አጠጣታለሁ። ምግብ ትላለች፣ ምግብ ትፈልጋለች። በጣም ነው የሚርባት። መኖር ስላለባቸው ለእነኝህ ልጆች ልብስ ያስፈልጋል። ህጻናቶች ነው ጥላብኝ የሞተችው። አባቴ ያው ሌላ ህይወት አፍርተዋል፣ ሌላ ልጆች ወልደዋል። ከአሁን በኋላ እኛን አንፈልግም ብለዋል። ልሄድ አልኳቸው። አዎ ሂጂ፣ እኔ ያሳድጋታለሁ። እኔ በገብርኤል ቃል ገብቼ ክርስትና አንስቼ በስመ አብ በዚህ እንዳታሚ በቃ ሂጂ፣ ለፍተሽልኛል፣ እኔ ያሳድጋታለሁ። በቃ ከቻልሽ ግን አሉ እየመጣሽ ያት። ክርስትና አላነሳሁም። ሰጥታኝ ነበር፣ ሞተች ተብያለሁ። ሁለት ልጆች ወልዳ ሞተች ተብያለሁ። አንተ በመሀል ላይ አልነበርክም ክርስትና ስሰጣቸው ምነው ልጄን ብታገናኘኝ ከሞተችም ካለች እህትሽ ነኝ እህትሽ ነኝ ለማለትም ቢከብድሽም ቀኑ ሰዓቱ ደርሶ እስክንገናኝ እህትሽ ነኝ። እኔ እኮ ቆሻሻ ላይ አልጣልኳት፣ ዘመድ ጠልቶኛል። አንተ ደጅ እንኳ ዛድር ልጄ እናቷ መኖሬና በህይወት እንዳለው ብቻ እንድታውቅ እንድንገናኝ በቃ ትክክለኛ እናቱ መሆኔን እንድታውቅ። የዚች ልጅ ነገር ሆድ ሆዴን ይበላኛል። ማልናገረው ነገር፣ ማልተነፍሰው ነገር፣ ሄጄ ማልጮኸው ነገር ብዙ ነገሮች አሉ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም ነው ይመስገን።
ልጄ የታፈነ እውነቴን ትወቅልኝ ሲሉ ነው ወደ ዝግጅት ክፍላችን የመጡት።
አዎ።
እስቲ ተዋውቁልኝና ምንድን ነው የታፈነ እውነቶት? ልጆትስ ምን እንድታውቅ ነው የፈለጉት?
እሺ፣ አመሰግናለሁኝ ይህን እድል ስለሰጣችሁኝ። እኔ ልጄ ነው ያው የልጅነት ልጄ ናት።
ተዋውቁልኝ መጀመሪያ።
እሺ፣ አስቴር እባላለሁ።
አስቴር።
አዎ፣ አስቴር እባላለሁኝ። እና ልጄ ያው የልጅነት ልጄ ናት። በልጅነት ነበር የወለድኳት። ያው ትንሽ መግቢያ አልነበረኝም። ስወልዳት የት ነው የወለድኳት? ያው ነገሩ ከተፈጸመ በኋላ ወደ ገጠር ሂጄ ነው የወለድኳት። አያቶቼ ቤት ነው የወለድኳት። እዛ ወልጃት መጣሁኝ። እዚህ ይዣት መጣሁ። በቃ በየቦታም ያው እያዘልኳትም ልብስም እያጠብኩ ምንም እያልኩኝ ያለው ነገር እየሰራሁ የቀን የማታ መኝታ በጣም ቸገረኝ። በጣም ምክንያቱም በጣም ቀኑ ጨለመብኝ። የዛ ጊዜ የሚያስጠጋኝ ሰው ስላጣሁኝ ማለት ነው። እዛ ቆይ ሲሉኝ መቆየት አልቻልኩም። የተመቻቸ ነገር ገንዘብ የለኝም። እናቴ ደግሞ ታማብኝ ነበር፣ ወደ አሰላ ነበረች። የሚረዳኝም አልነበረም። የመጀመሪያ ልጅ ነኝ እኔ ልክ ለቤቱ። ከዛ በቃ ይዣት አይ ከዚህ ሁሉ ብዬ ይዣት መጣሁ። ልብስ እያጠብኩ ምን እያልኩ በየቤት በቃ ዙሬ ነው ማድረው። ዙሬ ሳድር አንዳንድ ቀን ቤተክርስቲያን ጥግ ላይ አድራለሁኝ። ከባሰብኝ ጠጋ ብዬ ወደ ገብርኤል አካባቢ ነበረ አብዛኛው የሚያስጠጉኝ የነበረው፣ ቤተ መንግስት አጠገብ ያለው እዛ ነበረ። እዛ እያስጠጉኝ ምንም እያሉኝ እዚያ ጎዛ ገበያ አንዳንድ ነገር ይይዛለሁኝ። እሷን ይዤ እሸከማለሁ። ስሪልኝም ሲሉኝ እሰራለሁኝ። ያን እየሰራሁኝ በኋላ ሰዎች ኧረ እዚህ ጋር እኮ እማማ አሉ፣ አንድ ሴትዮ አሉ፣ ልጅ የላቸውም፣ ልጆች የላቸውም። ቅዳሜና ሮብ እዚህ ይኸውና ቂቤና ቡላ ምናምን ይሸጣሉ። እዛ ለቤታቸው ብታገለግይስ ልጅሽን ይዘሽ ደሞዝ ግን አይከፍሉሽም ብሎ አስተዋወቁኝ ወደ ሴትዮዋ ጋር። እውነትም ሴትዮዋ ያው ጎዛ ነው የሚሸጡት የነበረው ለረጅም ዓመት ታዋቂ ናቸው። ቂቤና ቡላ ነገር ምናምን ነው የሚሸጡት ሴትየዋ። ከዛ ደሞዝ አልከፍልሽም፣ ጥሩ ነው ቤቴ ቅዳሜና ሮብ አጎዛ ድረስ እቃ ታመጪልኛለሽ፣ የሚወጣ እቃ ወደ ማታ መጥተሽም ታስገቢልኛለሽ፣ ቤቴ ታጸዳጃለሽ፣ ልጅቷን አብረን እናሳድጋት ሲሉኝ እሺ ይሄ እድል ተገኝቶ ነው እሺ ጥሩ ነው፣ ሁሉም ነገር ይቅርብኝ፣ ብቻ ገብቼ ልተኛ ለእናንተ ልስራ አልኳቸው። ነገር ግን በዚህ መሀል ይህን ካሉኝ በኋላ ገባሁኝ ወደ ቤታቸው። ክርስትና ተነሳች አሉኝ። አልተነሳችም ክርስትና፣ ማንም አላነሳትም። ስንት ጊዜዋ ነው አሉ። አመት ከ9 ወር ነው። አሁን አመት ከ9 ወር ይዛለች። ማን ያነሳታል ብሎ ነው ብዬ አልኳቸው። በቃ ክርስትና እኔ ላንሳት አሉ።
ያኔ ኦርቶዶክስ ነበራቸው?
አዎ ያኔ ክርስቲያን ነበርኩኝ። እኔ ክርስቲያን ነበርኩ። ግን አባቴ በእስልምና መሀል ነው እናቴን ያገባት የነበረው፣ ወደ ክርስትና ሆነው ነበር። በኋላ ግን አራት ልጆች ከወለደ በኋላ አይ አይሆንም ብሎ ወደ ክርስትና እንምጣ ሲላት በዛ የመጣ ተፋቱ። ይገርምሻል።
ተፋቶ እሷ ወደ አሰላ ነው ሄደችው። በቃ እኔ የኦርቶዶክስ ቤተሰብ ልጅ ነኝ አይሆንም አለችው። ህይወት እንዲፈራረሰ እና እሱም ሌላ ሚስት አገባ፣ ሙስሊም ሚስት ወደ ዘሮች ተቀላቀለ። ከዛ ደግሞ ያው እኔን የተወደቅሽ ማለት ነገሩን ምንም ማስተዋልም አልቻለም። ያው እሱ ሞተዋል። አሁን እዚህ ዓለም ላይ የለም። ቅርብ ጊዜ ነው የሞተው። የእንጀራ እናት ናት፣ ልታስጠጋኝም አልቻለችም። በዛ በክርስትና የከሳቸው ጋር ኖርኩኝ። ክርስትና ገብርኤል እዛ ወጥተን እንግዲህ ክርስትና እናንሳት አሉኝ። ዳቦ ደፋን፣ እንደዛሬው ዳቦ እንትፋሉኝ። እሺ ደፋን። ክርስትና ጣቷን ይዘው አነሱ። አነሱ። ኖርኩ ኖርኩና እኔ እኮ አሁን ጥለሻትን ብትሄጂ እኔ ማሳደግ እችላለሁ። ክርስትና ስላነሳሁኝ እኔ በእግዚአብሔር አልክድሽም። በእግዚአብሔር በዚህ በግቢ ገብርኤል አንስቻት እኔ አልክድሽም። ቃል በሱ ሁለት የለም። ትንሽ ጊዜ ቆይልኝና ሰርተሽ ትበያለሽ፣ አይዞሽ፣ አሁን ደሞዝ አላስብልሽም አሉ። እሺ ብዬ እየሰራሁ ግን ቅባት ይቸግረኛል፣ ይርበኛል። ልጅቷም ይርባታል። እንኳን እኔ በቂ ቀለብ የለም። እሳቸው እዛ ገዝቶ ነው የሚበሉት። እቃ ካወጣጣ በኋላ እመጣለሁኝ እዚህ ቤት ምንም ነገር በቃ የሚላስ የሚቀመስ ነገር የለም። በቃ የማደርገው ነገር ነው የማጣው። ከዛ ሽሮ እገዛለሁ። ሽሮ ርካሽ ነው። ወጥቼ ሳንቲም መለመን እና እሷን ይዣት እሳቸውን እቃ ካወጣ በኋላ ሽሮ እገዛለሁ። ሽሮ በጥብጬ ነው የምጠጣው። አጠጣታለሁ። ምግብ ትላለች፣ ምግብ ትፈልጋለች። በጣም ነው የሚርባት። ለመንግስት እንዳልሰጣት ብዙ ነገሮችን አየሁ። ነገ ልጄ ናት አልኩኝ። ተስፋ ይኖራታል ወይ ተስፋ ይኖረኛል ብያለሁ። በቃ የማደርገው ነገር ነው ግራ የገባኝ። እሺ አሁን እንደዚህ አድገሽ ብሰጥሽ እኔ አሁን ነገ ምናልባት ህይወቴ ቢስተካከል ብፈልግሽስ? ታዲያ እንደዚህ እየራበኝ ደሞዝ አይከፍሉኝ። እሺ እንዴት ልሆን እች ለመኝታ ብዬ በጣም አስባለሁ። አንድ ሴትዮ አጠገባቸው ነበረች። ባሏ ፖሊስ ነው። ከእሳቸው ጋር ብዙም አትዋደድም እና እሳቸው ወጣ ሲሉ እኔ ልጆች የተራረፋቸውን ትሰጠኛለች። ብዙም አይዋደዱም ከሷ እና እንዳትነካኪ ከሷ ጋር፣ እሷ ሴትዮዋን ሰላም እንዳትያት ሁሉ ይሉኝ ነበር፣ ያስጠነቅቁኝ ነበር በጣም። እሳቸው እሷም ታውቃለች። እሳቸው ባሉ ሰዓት ላይ አታወራኝም። ድሃም ሰፈር ነበረ ሰፈሩ። አንዳንድ ሰዎችም ሄድልና ከራበኝ ስጡኝ እላቸዋለሁ። በተለይ ለልጅቷ በቃ ያለኝ ያንን ትርፍራፊ ቢሰጡኝ በፌስታል ድብቅ አደርገዋለሁኝ። አንድን ቦታ ላይ ሲርባት አምጥቼ አበላታለሁኝ። ከዛ እሷ ሴትዮ በጣም በቃ ከዛ ወጣሁና የሆነ ሰዓት ላይ ሽሮ ገዝቼ በብዛት በቃ ትንሽ ሳንቲም ሰጡኝ። የዛ ጊዜ ሽሮ ደህና ነው። አንድ ሴትዮ በቃ በርካሽ ሸጠችልኝ። ሽሮን ከያዝኩኝ ሽሮን በጥብጠን እንጠጣለን በቃ ብዬ እኔ በተለይ ለዚች ልጅ እንዲህ አብኩቼ እንደበሶ እንደዚህ በማንኪያ እያቦካሁኝ እሱን ማብላት ጀመርኩ። ቅባት የለ፣ ባዝሊን የለ፣ ሳሙና በቃ የእሳቸው ልብስ በቃ ጥንቁቅ ናቸው ሴትየዋ። ቁልፍ ነው ሁሉም ነገራቸው። ከሰው አቀራረብ አይፈልጉም። ያንን ነገር ሁሉም ነገር ዝግትግት አድርጎ ነው የሚሄዱት። እቺ መኝታ ደግሞ እቺ ልጄን ደግሞ መንገድ ላይ እንዳትወድቅብኝ ትናንትና ለምን እኔ ለመንግስት ልሰጣት አሳስታኛለች፣ ሜዳ ላይም ለመጣል አሳስታኛለች ልጄን፣ ዘመድም አግሎኛል። ይህ ሁሉ ነገር ያጣሁባት ልጄ ናት ብዬ ውስጤ በጣም ብዙ ነገር ተሰማኝ። ከዛ የሆነ ሰዓት ቆየን ቆየንና እንደዛ እየሆንኩ ወደ 7 ወር ከሆነኝ በኋላ እሳቸው ቤት እኔ ያሳድጋታለሁ አሉ። በዛ መሀል ምን ሰማሁ መሰለሽ? እናቴን በጣም ታማለች፣ አንድ እግሯ መቆረጥ አለባት ተብሎ አሰላ ነው ወንድሞቿ ጋር የምትኖር የነበረው። ከእሱ በሃይማኖት ከተጣሉ በኋላ ወደዛ ነው ሄደች፣ ወደ አሩሲ አሰላ እዛ ሄደች። ወንድሞች አላት ነይ ብሏት እዛ ይዟት ሄዱ። ግን ሰው ቤት እየሰራች ነበር። ከዛ ሲያቀታት ደግሞ ያ ወንድሟ ቤት፣ ወንድሟ አሁንም አለ፣ እዚሁ አዲስ አበባ ነው ያለው። ከዛ መጥቶ እሱ ቤት ከዛ እናትሽ በጣም ታማለች የሚባል ነገር የወሬ ወሬ፣ ስልክ የለም እዛ ሰዓት ላይ፣ የሆነ ቢኖረኝም የለኝም። የወሬ ወሬ ሰማሁኝ። እማማ አልኳቸው፣ አቤት። እናቴም ታማለች አሉ። ወይ ሰርቼ አላዳንኳት፣ ይሄን የራብ ይሆናል እኮ እንደኔ ያንከራትታት እናቴም ምንም ወንድሟ ቢሆን እኮ እናቴን ሀቋ ላይ ይጠብቅላት ይችላል እኮ በቃ። እና ስለዚህ አሁን ሰርቼ ልብላ እማማ፣ ልጅቷን ይዙልኛል፣ ሰርቼ እናቴ ላድናት። አሁን ከታች ያሉትስ ልጆች አንድ ወንድሜ ገጠር ነው ያለው፣ የእኔ ታናሽ አለች፣ የእኔ ታናሽ ደግሞ ታናሽ አለች። የሁለት ወር ልጅ ነው የተለያዩት ከአባቴ ጋር። በቃ አንድ ከብት ሰጥቶ አይ በዚህ በቃ ካልመጣሽ በሃይማኖት ከሷም የቄስ ልጅ ነኝ አልፈልግም፣ በዚህ ተጣልተው በቃ እሷም ህፃን ልጅ ነው ጨቅላ ልጅ ይዛ ወጣች። በዚህ ላይ በሽታው ብዙ ነገር በቃ ሂሞሬ በቃ ጥሩ አልነበረም። ከዛ በኋላ ምን ነው ስል እንዲህ ስላቸው ጊዜ ሂጂ አሉ።
ልሂድ አልኳቸው። አዎ ሂጂ፣ እኔ ያሳድጋታለሁ። እኔ በገብርኤል ቃል ገብቼ ክርስትና አንስቼ በስመ አብ በዚህ እንዳታሚ በቃ ሂጂ፣ ለፍተሽልኛል፣ እኔ ያሳድጋታለሁ። በቃ ከቻልሽ ግን አሉ እየመጣሽ ያት እስቲ እናትሽን አሁን ታመመች የተባለችን ሮጥ ሮጥ ብለሽ ሰርተሽ እስቲ ለማዳኝ ሞክሪ፣ እንግዲህ ምን ይደረጋል አሉ። እሺ ይህን ካሉኝ እሺ ብዬ ተነስቼ ልጅቷን ጥዬ ወጣሁ። ጥዬ ከወጣ በኋላ እንዳልኩሽ ወዴት ሄድኩኝ? ወደ አሰላ። ሳንቲም ፈለግ ፈለግ አደረግኩና ሲሄድ እሷ በጣም ታማለች። ከዛ አንድ እህት ተክለ ሃይማኖት አለቻት። እሷ መጣችና ወደ እኔ ቤት መሄድ አለባት፣ ወደ አዲስ አበባ ወደዚህ መምጣት አለባት። እዚህ ምንም ነገር በቃ እናቴ ልጅ ብትሞትም ችግር የለውም፣ በቃ እኔ እንሂድ፣ አንቺ እዛ ታስታሚያታለሽ፣ እኔ እንሂድ ብላ እናቴን ብድግ ታደርግና አሁንም አለች እሷ ይዛት መጣች፣ ይዛን መጣች። ሲሄድ እንደሌለች ነው ያገኘኋት። መሲ እንደሌለች በቃ ምን ነገር አልተናገርኩም። ምን ላድርግ? ምን የለኝ ምን የለኝ። ዝም ብሎ ያን ይቆረጣል የተባለው ነው እግሯ ወደዚህ ማገላበጥ የተኛችበት ሽንት የምትለቅበት እዛው በቃ ያለው ነገር እንደዛ ሆነ ነገሩ በቃ። ከዛ ይዛን መጣች። እዚህ እሷ ቤት እህቷ ቤት ቁጫን አስታመመቻት። ሐኪም ቤት አገባት። ባሏ ትንሽ ያለው ነበር። የዚህ እሷ እህት ባለ አየር መንገድ ነበር የሚሰራው። እሱም አሁን በህይወት የለም። ጥቁር አንበሳ አስገባት። እግሯን እንደዚህ መሆን አለበት፣ መቆረጥ አለበት፣ ውስጥ የሆነ እንደ ካንሰር ነገር እንደዛ ተለውጧል አሉ። ቀን ቀጠሮ አስያዙ። ብር ይሄን ያህል አስይዙ አሏቸው መሰለኝ እዛ ጊዜ። ያው እኔ ትንሽ ነኝ፣ ምንም ማድረገው ነገር ግራ ገብቶኛል። በኋላ እኔ በቃ እኔ የሆነ ነገር ቦታ ገብቼ ልስራ፣ እግሯም እንኳን እዛ የሆነ ነገር ብረዳች እንኳን ትንሽ ትንሽ ነገር እንኳን ገብቼ ልስራ፣ እንኳን አንቺ ጋር ከእሷ ጋር ተቀምጬ ምን እሰራለሁኝ? ምንም ስለማልሰራ ገብቼ ለእናቴ እስቲ የሆነ ወተት መግዣ እንኳን የሆነ ነገር እንኳን ልስራ፣ በቃ አንድ ቦታ እየመጣሁ ልያት ማታ ማታ ቀን ልስራ የሆነ ቦታ ፈልጌ። አይ አለች፣ አይ አይሆንም። ከዛ ልክ እዛው እንዳለች እኔ ትቼ ወደ ስራ ገባሁ። መጥቼ ሳያት ሐኪም ቤቱም አልወሰዷትም። ተስፋ እንደሌላት ተነገራቸው መሰለኝ። የላትም በቃ ብትቆርጥም የለውም ነገር አትድንም ነገር አሏት። በኋላ እየመጣሁ እያየኋት ነው። ከዛ 15 ቀን ሲሞላኝ ሴትዮዋን 140 ብር ነበር የተቀጠርኩት ወጥ ቤት ረዳትነት፣ ስጭኝ አልኳት። ስጭኝ ገንዘቡ ስጭኝና ችግር የለውም አልኳት። ሴት ነበረች የቀጠረች። እሰጥሻለሁኝ ማለትም ሰርቼ እከፍላለሁኝ። እናቴ በጣም ስለታመመች ይሄ እንኳን ልውሰድላቸው ስጭኝ ስላት ሴትዮዋ እሺ ብላ ሰጠችኝ። ያን 140 ብር ይዤ ስመጣ ጣር ላይ ነው ያለችው። ጣር ላይ ያለች። ከዛ ይሄን 140 ብር ለዚህ ላክስቴ ሰጠኋት። ምንድን ነው የምትለው ስላት ምንም ስጋ ትላለች። ስጋ ገዝተንላታ ምን ነገር በቃ ህይወቱን እንደምታዩ ሐኪም ቤት በቃ ምንም ተስፋ የላትም አሉ ትለኛለች። በኋላ ምነው ሲባል ያችን እናቴ ያሰጠውና ተመልሼ ሲሄድ ወጥታ ሞተች። ልክ በዚሁ በፍልሰታ በእናንተ 16 ጾም ወጥታ ሞተች። ሊፈታ ስንት ቀን ሲቀረው ወጥታ ሞተች። አስክሬን ይዛ ሄደች። ወደ ገጠር ይዘን ሄድን። እናቷ እዛ አሉ፣ አባቷ እዛ አሉ። ይዘን ብድግ አድርገን ይዘን ሄድን። እዛ ተቀበረች። ከዛ እኔ ደግሞ እዛ አመመኝ። የሆነ በቃ ማለት እንዴት ልበልሽ የሐኪም ያልሆነ ነገር በቃ ራሴን መሳት በቃ ምንም ያልተደረገልኝ ነገር የለም። በጣም አመመኝ በጣም። እነሱም እዛ ለፉ። በአገር ባህል መድኃኒት እርዝ የሚባል ነገር አለ። እንደ ሰው አይነት ነገርም ሁሉ ተደርጎ የሆነ የሚወጋበት ቦታ አለ። እሱን እሱን ተደረገልኝ። አበሻ መድኃኒት ያልተደረገ ነገር የለም። በጣም አመመኝ ቀሷ ከቀበርኳት በኋላ ማለት ነው። ከዛ እነኝህ ትናንሾቼ ደግሞ አሉ። የሆነ ሰዓት ላይ ደግሞ ተመስገን ማረኝ ፈጣሪ ተመልሼ ወደ አዲስ አበባ መጣሁ። እነኝህ ልጆች ደግሞ ጨረቃ ላይ ቀሩ። እዛው ገጠር ናቸው። ከዚች አሁን ከአንድ ዋልኩሽ ህፃኗ ልጅ የኔ ታናሽ ወንድሜ አራት ነን ያለ ነው። እኔ መጀመሪያ ልጅ ነኝ። ይሄ ሁሉ አባቴ የራሱን ኑሮ ህይወት ይዞ እየኖረ ነው። በኋላ መጨረሻ ላይ ትቼ እኔ ትቼ መጣሁኝ።
በዚህ ሁሉ ሁኔታ ውስጥ ልጅቷ እዚሁ ካሳንችስ ነች።
እዚሁ ካሳንችስ ናት።
የክርስትና
እናቷ ጋር ናት፣ እዚቹ ናት። እና ከዛ እኔ ትቼ መጣሁ። ትቼ መጥቼ የሆነ ቤት አሁንም ገባሁኝ፣ ስራ ገባሁ። እነኝህ ልጆች አሁንም እሷ አምልጣኛለች። በቃ እነኝህ ልጆች መኖር ስላለባቸው ባለኝ በአቅሜ ደግሞ ዳቦ የሆነ ነገር እዛም እያለሁ መወርወር ስላለብኝ ቤት አለኝ ብዬ አላመጣቸውም። እዛም እየተቸገሩ ቢሆን መኖር ስላለባቸው ለእነኝህ ልጆች ልብስ ያስፈልጋል። ህጻናቶች ነው ጥላብኝ የሞተችው። አባቴ ያው ሌላ ህይወት አፍርተዋል፣ ሌላ ልጆች ወልደዋል። ከአሁን በኋላ እኛን አንፈልግም ብሏል። እሷም በቃ በሃይማኖት ጉዳይ ትዳሩን ለእኛ ስትልም አልተሸነፈችም። በቃ ነገሮች በዚሁ ተሰነካክሏል። ብዙ ፈተናዎች ገጠመን። ከዛ በቃ ትቼ እኔ ደግሞ የሆነ ቤት ፈልጌ ገባሁ መጣሁኝ። ከገባሁ በኋላ እያመመኝም ቢሆን እያመመኝም በቃ አሁንም ጤናዬን አልለቀቀኝም። እያመመኝም ሲፈልግ ይጥለኛል፣ ሲፈልግ በቃ ምን ይለኛል። እዛም ገብቼ በቃ ስራ ገባሁ ፈልጌ እዚህ ካሳንቺስ ከረን ሆቴል የሚባል አለ። እዛ ገባሁኝ። ወጥ ቤት አሁንም ረዳትነት እዛ ገባሁ። እዛ ገባሁኝ እየሰራሁኝ እየሰራሁኝ አሁንም እቺ ልጅ ለመጠየቅ ምን ይዤ እላለሁ? ወደ ልጄ ልቤ አለ። ግን አሁን እሺ ሴት ደግሞ ምን ይዤ ደግሞ እሷ ሞተች ሄድኩኝ። አሁን ደግሞ ምን ይዤ ልጠይቃቸው? እንግዲህ እሳቸው ይሻላሉ ከዚህ ፈተናዬን አይተውኛል። እኔ የት ልሁን ምን ልሁን ብዬ አሁንም አይምሮዬ ወደ ራስ ሲመለስ ልጄን ግን እንደማሰብ ነገሩ ውስጥ ያለ። ከዛ በቃ ቆየሁኝ እየሰራሁ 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 እያለ ቆየሁኝ። አንድ ቀን ሲሄድ በሩ ተቆልፏል። ወደ እሳቸው ቤት ሲሄድ በራቸው ተቆልፏል። ሴትዮዋን ቤት እንደዚህ ብዬ ሳይ የእሷን ቤት ተቆልፏል። ወደዛ አድርጌ ሳይ የሆኑ ተወሰኑ ቤቶች ፈራርሰዋል፣ ማለትም ተዘጋግተዋል። እንግዲህ አንስቷቸው ይሆን አላውቅም። ቤቱ እንዳለ ሆኖ ሰዎቹ ግን የሉም። ግራ ገባኝ። ማን ልጠይቅ አልኩና እቺ ሴትዮዋ ነበረች በጣም የምቀርባት ብዬ ወጣ ስል አንድ ማቃ ሴትዮዋ መጣችልኝ። እማማ ስላት የሉም እንጃ ዘግቶ እኮ የሉም የሉም ሰሞኑ አለችኝ። የት ሄደው ነው? ልጄ ደህና ናት ምናምን ስል ደህና ናት፣ ይዟት ወደዚህ ወደዚህ እያሉ ነው፣ ደህና ናት፣ ምንም አትልም። አሁንማ አድጋልሻለች እኮ፣ አንቺ የት ነው የምትኖሪ? እናቴ ሙታ እንደዚህ ሆኖ እንደዚህ ያለው ነገር ነገርኳት። ፊትሽ ሁሉ ተለዋወጠ፣ ሰውነትሽ ልክ አይደል? አሁን ደህና ነኝ፣ አሁን ተመስገን ደህና ነኝ፣ ወደ ራሴ ተመልሻለሁ ምናምን አልኳት። ትቼ ቆየሁኝ። ወጣሁ ከዛ ውስጥ እየኖርኩኝ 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 እያለሁ እንዲህ ስል የእነኚህን ልጆች አባት አሁን የያዝኩትን ህይወቴን ትዳር ሙስሊም ነው ያው እሱ ገጠመኝ። አንድ ሀገር ነን። ከዛ ሙስሊም ነኝ ያው አንቺም ያው ቤተሰብ አባትሽ ሙስሊም ነው ምናምን ሲለኝ የነበረውን ህይወቴ ሁሉ አሁን እዛም ብል እዚህም ብል አልሳካም አለኝ አልኩኝ። ወደ ትዳር ዓለም ላይ ገባሁ። ወደ እስልምና እኔም ወደ አባቴ ወደዛ ተቀየርኩኝ። እቺ ልጄ መጀመሪያ ልጅ ናት። አሁን እቺ ከእሷ ቀጥሎ የተወለደች ናት። ወለድኳት። ከዛ እሷን ልክ እንደወለድኳት ትቼ ተመልሼ አጎዛ ሄድኩኝ። ይሄ ሰውየው ካወቀ አልነገርኩትም። እኔ ልጅ አለኝ ብዬ አሁን ይሄን የትዳር አሁን ያገባሁትን አልነገርኩትም። አሁን በዚህ ችግሬ ላይ እንደገና ደግሞ ትዳር ልጅ አለኝ ብዬ መናገሩ እዛ ጋር ምናምን በቃ የሆነ ሰውየውም በቃ ትንሽ ጥሩ አልነበረም። ጥሩ ነገር አልገጠመኝም። ብዙ ፈተና ነው የገጠመኝ የነበረው። ምክንያቱም እንትን ይል ነበረ ትንሽ ሰውየው እንደ አይምሮውን ሳላቅ ይሄን ሁሉ አላጠራሁም። ሰላም አልነበረኝም። ያው እሱም ሰባተኛ ዓመቱ ነው ከሞተ። ብዙ ፈተና አይቼ ነው ያሳለፍኩትና እነኚህ ሁለት ልጆች ናቸው አሁን የወለድኩት፣ እቺ ሴቷና ወንድ፣ ወንድ ከሴት ነው አሁን ያሉኝ። ከዛ እቺ ሴቷ ልጅ እንደወለድኩ አጎዛ ሲሄድ ማነው ቤታቸው ሲሄድ አሁንም ቤቱ ዝግ ነው። እነኚህ ሰዎች የት ሄደው ነው? ከዛ ሴትዮዋን ደህና ዋልሽ ብዬ አገኘችኝ። ደህና ነሽ እንዴት ነሽ አለችኝና የት ሄዶ ነው የሉም እንደምን ነው አንድ ቀን ስመጣም በር ዝግ ነው፣ አንቺም በር ዝግ ነው። እማማ የት ሄዶ ነው? ልጄ ለመጠየቅ ነበር የመጣሁት እማማ ለመጠየቅ ነበር ስላት እኔ እሱን አሁን ባለቤቴ አያውቅም ወደዛ እንደሚሄድ ምንም የሚያውቀው ታሪክ የለም። ከዛ እቿን አዝያት ነው እንዴ የሉም እኮ የሉም የሉም፣ እኔ ቤት የት አካባቢ እንደሆነ አላውቅም፣ እንትን ብሎ ወጥቷል። አካባቢ ግን አላውቅም። ያው ታውቂ የለም ድሮም አንዋደድም። ሴትዮዋ ከሰው መጠጋት አይፈልጉም ነገር ያው ታውቂ የለም እንዳለችኝ ያወቀች እና አሁን የት ብዬ ልፈልግ ስላት እኔ ምን አውቃለሁኝ እስቲ እዛ ጎዛ የሚሰሩበት ጋር እዛ ጎዛ እስቲ ያጠያይቂ ለአንድ ሰው ሚስጥር ከነገሩ ሴትዮዋ ድብቅ ስለሆኑ አይናገሩም፣ ከሰው መጠጋትም አይፈልጉም አለች። እሺ ብዬ ትቼ ወጣሁ። ከዛ ደግሞ ምን ነው ስል ደግሞ ቆየሁኝ እሺ እሄዳለሁ ብዬ ስል አጎዛም ሳልሄድልሽ ቆየሁልሽ። ከዛ ይሄ ወንዱ ልጄን ወለድኩ። በአመት ልዩነት ነው የወለድኳቸው ከዚች ጋር። ወንዱ ልጄን ከወለድኩ በኋላ ቆየ ቆየሁና አሁን አጎዛ ሄድኩኝ። እሱ ግን በመሀል ባለቤቴ ታመዋል። በኋላ ፈተና ሆነብኝ። በቃ ነገሩ በቃ መልሳ ህይወት ፊቷን አዞረችብኝ። ምን አይነት ህይወት ነው ያለኝ? ትናንትና በዚህ ህይወት አለፍኩ። አሁን እንደገና ደግሞ ብዬ በቃ ሰውየው ታመመ። እንደ ሲሂር ነገር ነው የተደረገበት። ጥሩ አልነበረም። እነኚህ ልጆች አንዴ ተፈጥሯል። እሺ ይሁን፣ ትናንትም ይሄው ህይወቴ ዛሬም ይሄው ብዬ አሁንም እሷን እየጎተትኩ እሱን ይዤ በጀርባ ያዝዬ አጎዛ ሄድኩ። የዚች ልጅ ነገር ሆድ ሆዴን ይበላኛል። ማልናገረው ነገር፣ ማልተነፍሰው ነገር፣ ሄጄ ማልጮኸው ነገር ብዙ ነገሮች አሉ። እዛ ሲሄድ ጊዜ የሉም እንዴ ስል ጊዜ አይ የሉም፣ የሆነች ሴትዮዋ ናት ውክልና ሰጥቷት የምትሰራበት ይሉኛል። እሳቸው የት ሄዱ? ኧረ እኔ እንጃ ይሉኛል። እዛ አጎዛ ደግሞ በፊት እንደዚህ አልለማም ነበረ። በቅርብ ጊዜ ነው አሁን ቆርቆሮ ለቆርቆሮ ተሰርቶ የተሰጣቸው እንጂ ድሮ አሁን እሳቸው ሳውቃቸው እንደዚህ አልለማም። እሳቸው ያሉበት ቦታና በጀርባ ብቻ የተወሰነ ቤት ጣል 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 ነበር። አሁን ግን እንዳለ ተሰርቶ የሞቀ ገበያ ነው እና ሰው ብዙም ይሄን ያህል ያው በፊቱ የሚያውቃቸው እንጂ የለም እንደዚህ የሚያውቃቸው ይሄ ማገዶ የሚሸጡት ምናምን የኖሩ ናቸው። እነሱ በደንብ ያውቃሉ።
ከዛ የት ሂደው ነው ታዲያ ቤታቸው የት ቤትም ስወጣ አጣኋቸው። እዚህማ ልጅቷ የሆነች ልጅ ልጄ ናት ብሎ ውክልና ሰጠኋት። በቃ ተመልሼ አሁንም ልጆቼን ይዤ እስቲ ብዬ ትቼ አሁንም የጎተትኩኝ ልጆቼን ይዤ ወጣሁ። ቆየሁኝ። ምን ሲባል ባለቤቴ በጣም ታመመ። በቃ እሷን የመፈለጉ እዛ ጋር ደግሞ እንቅፋት ገጠመኝ። በጣም ታመመ። ምን አለ በዚህ አለ በዚህ ተባለ በዛ ተባለ፣ ያልተሄደ ቦታ የለም። ኡራኤል ጸበል አስተኛሁት። ሙስሊምም ይምራል ብዬ በቃ እንግዲህ ያለኝ ሰውን አንዱ ሲመጣ እንዲያወራል፣ ገንዘብ የለኝ አላስታምመው ምን አልለው። ፈተና ገጠመኝ። ነጻ ወረቀትም ነበረኝ መንግስት የሚሰጠን፣ እሱንም ጤና ጣቢያ ታየ፣ ምንም በሽታው ሊገኝ አልቻለም። ዘውዲቱ ሰጥኩት ወደዛ ሊታይ አልቻለም። ከዛ እዚህ ጸበል እዚህ ኡራኤል አስገቢ አሉኝ። 15 ቀን በቀን 50 50 ብር ነው ምናምን እየከፈለልኝ ሰው ነው የከፈለልኝ። ይተኛ እዛው ሰው እዛው እየተጠመቀ እዛው ይተኛ አሉኝ። ነገሩ ወደ እንደዛ አይነት ነገር የሰው እጅ ነገር ስለነበረ ከዛ ምነው ሲባል ከዛ 15 ቀኑ ጨርሶ ወጣ። ደህና እንደመሆን ሆነ። መልሶ እንደገና ደግሞ ነገሮችን እንደገና መልሶ አገረሸበት። በኋላ በቃ በጣም ታመመ። ቤት ውስጥ በቃ ለ4 ወር የሚያክል እዛው ነው ሁሉም ነገር የሚጸዳዳው። አንስቼ ማገላብጠው እኔ ነኝ። ልብስ አጥቤ ነው የምኖረው። ሌላ ገቢ የለኝም። ተሯርጬ ነው እነኝህ ልጆች ማስተምራቸው። ምን አባቴ ልሁን? ከዛ እየቆየሁ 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 በዚህም እየተባለ በዚህም እየተባለ 15 ቀን ዘውዲቱ ተኛ፣ ወጥቶ ሞተ። አሁን እሱ ሰባተኛ ዓመቱ ነው። ከዛ ከ7 ዓመት በኋላ ግን ልጄን ማፈላለግ ተሰማኝ። በብዙ ነገር ተወጣጥሬ ስለነበረ ወንድሞቼም እየተውኩ የዚህም ኑሮውም ልጆችን ማሳደግም ፈተና ሆነብኝ። ትናንትና የመጣሁበትም የማደርገው ነገር አጣሁ። አሁንም አይምሮዬ ጥሩ ነገር አይሰማኝም፣ መልሶ ይቀይረኛል። ከዛ በኋላ መጨረሻ ላይ ምንም ነገር አልተናገርኩም። እሱ ወጥቶ ሞተ። አሁን ልጄ መፈላለግ አለብኝ ብዬ እነሱን ወደዛ ትምህርት ቤት እየሸኘሁ ስፈልግ ስፈልግ ሰባተኛ ዓመቴ ነው። አሁንም እዛ ጎዛ እሄዳለሁ። እነኚህ ስሰጣቸው የሚያውቁ ሴቶች እማማ የት ሄደው ነው? ኧረ ልጄንም ላያት ነበር እሳቸው እንድጠይቅ የት ነው የገቡት? የበፊት ቤታቸው ዝግ ነው፣ ለሌላ ሰው ተሰጥቷል ተብለዋል። የት ነው ሰርቶ የገቡት? ኧረ እኛ አናውቅም። እንደዚህ መቼ እኮ ይናገራሉ ሴትዮዋ፣ እኛ አይናገሩም። ቢያውቁም ብናቅ ኖሮ እኮ እኛ አይደለ እንዲያገናኝንሽ ሴትዮዋ እኮ እንደዚህ እንደዚህ አላሉም። ብቻ የልጆች ቤት ነው የሆነ ነገር ብሎ ሲሉ ሰምተናል። ቆየሁ እየቆየሁ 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 እዛ በቃ ብመላለስ ምን መፍትሄ አላገኘሁም። እዚህ ቆየሁ ቆየሁና ትቼ አሁን በቅርብ ጊዜ አንድ ጠላ ሻጭ ነኝ አለች ከሱቃቸው አጠገብ። በቃ እመላለሳለሁ ያና ጎዛ ማልጠይቀው የለም። ያም ሳቅ ሴትዮዋ ብዙም አላውቃቸውም ይላል። ያም ስጠይቅ እኔ ያለሁበት ቦታ አላውቅም ይላል። ያም ስጠይቅ አላውቅም ይላል። አንዳንድ ቀን ሄጄ ግቢው ገብርኤል አንተ በመሀል ላይ አልነበርክም ክርስትና ስሰጣቸው ምነው ልጄን ብታገናኘኝ ከሞተችም ካለችም እኔ እኮ ቆሻሻ ላይ አልጣልኳትም። ዘመድ ጠልቶኛል። አንተ ደጅ እንኳ ዛድር
ግቢ ገብርኤል ነው እንደዚህ የሚሉት?
አዎ ግቢ ገብርኤል እዛ ሄጄ እንደገና አለቅሳለሁ። አንተ አልነበርክም እንዴ? ዛሬ ሃይማኖት መቀየሪያ አይደለም ግን ከአንተ ጋር እዚህ ጋር ክርስትና ያነሰነው አንተ ደጅ አላደርኩም። የኔ ቢጤዎች አልመቱኝም። እሷን እሺ ካለችም አለች ነው፣ ከሞተችም ሞተች ነው። ስለዚህ ያለው ነገር እባክህ እባክህ የግቢው ገብርኤል እባክህ ብዬ ደጁ ተማጽኜ ትቼ እሳቸው ሳጣ ተንከራትቼ ተመልሼ ወደዛ ወርዳለሁኝ ወደ ቤቴ። ከዛ ቆየሁ ቆየሁና በጠዋት አንድ ቀን አጎዛ ሄድኩኝ። አሁንም ሄድኩኝ አጎዛ፣ አሁንም አልለቀቅኩትም። መስመር ተዘጋግቶብኛል። የት በኩል ልሂድ? አለች ሞተች የሚለኝ ሰው ማን ይንገረኝ? ወይ እሳቸውም እንደው አሉ የሚለኝ ሰው በትክክል ማን ይንገረኝ? እኔ እንደዚህ ደብዛቸው ያጠፉብኛል አላልኩም አለ ትቼ አንድ ቀን በጠዋት ሄድኩና አንድ ጠላ መሸጥ ከሳቸው ሱቅ አጠገብ ተዘግቷል። ሱቁ አሁን ሊሸጥ ነው የቆመው። ከዛ እንደዚህ አጠገባቸው ጠላ ትሸጣለች አንድ ልጅ። ደህና አደርሽ እናቴ፣ ምንድን ነው የምትሸጪው አልኳት። አይ እንትን ነው ጠላ ነው አለች። ሻሜታ መስሎኝ እንድጠጣ ነበር አልኳት።
ስላት ጊዜ አይ ጠላ ነው አለች። ቁጭ አልኩኝ ማለት ነው። ምክንያቱም ቁጭ ካልኩኝ ሌላ ነገር ካልጠጣሽ የንግድ ቤት ላይ አስቸጋሪ ነው ብዬ ሻይ ነገር የላሳይ ቁጭ አልኩና እኔ የምልሽ አልኳት፣ እናቴ እኚህ ሴትዮዋን ማማ ያሉበት ታውቂያለሽ? እኚህ ድሮ ቅቤ የሚሸጡ የነበሩ ይኸው የሱቃቸው ያጠገብ አንቺ ሶስተኛ ቤት ነው ያለሽው። የትኛው ማማ? እኚህ ቀዩዋ ሴትዮዋ? አዎ። እኔ እሳቸውን አላቃቸውም፣ እሳቸውን አላቅም፣ ግን የተወከለችዋ ልጅ ትመጣለች፣ ሱቁ ትከፍታለች ነበረ እና አሁን ሊሸጥ ነው የታሸገው፣ እንደምሰራበትም ብላ ነበር። ልጄ ናት ይሏታል። እኔ አላቅም እሱን ውስጣቸውን፣ ግን ልጅ አለቻቸው፣ ልጅ አለቻቸው መጥታ የምትከፍት ልጅ ነበረች። አሁን ግን ተዘግቷል እንደምታዩ። ሴትዮዋ ግን አላቅም፣ ግን አርጅቶ ቤት ውስጥ ቁጭ እንዳሉ ነው።
ልጅ የተባለችው ያንቺ ልጅ ነች?
አይደለችም፣ ሌላ ናት። እቺ ደግሞ ከዛ ብላ ትለኛለች። እንግዲህ እኔ ግን በውስጤ ያው እስከምደርስበት እሷ መስላኛለች። በቃ የኔ ልጅ ናት ትሆናለች አለች ማለት ነው። በህይወት ልጄ አለች ማለት ነው ብዬ ነው የማስበው። በቃ ልጅ አለች ሲባል በቃ እቺ የኔ ልጅ መሆን አለባት። በቃ በህይወት አለች፣ ዝናሽ በህይወት አለች። እኔ ዝናሽ ብዬ ያስቀመጥኩላት እዛ ሀገር ቤት አያቶቼ ቤት ስወልድ ነው። ዝናሽ አላት አያቴን፣ ዝናሽ በያት ዝና ያላት ልጅ ናት። ከዛ ድረስ ተነስታ እዚህ ድረስ ትመጣለች። ይገርማል። ዝናሽ በያት እስቲ ዋቤን ተሻገራ የመጣች አሉኝ። በኋላ መጨረሻ ላይ ምን ነገር አልተናገርኩም። እሺ አሁን እንዴት ነው እሳቸው ማግኘት የምንችለው ስላት፣ ስልኳ አለኝ፣ አክሲዮን ደግሞ እዚህ ያላት ዝናሽ የምትባል ልጅ ውጪ ነው ያለችው። ውጭ ያለቻቸው እሷ ናት የአጎዛውን አክሲዮን የምትከፍለው። ካልሆነ አክሲዮን ላይ ወረቀቱን ቁጥራቸውን እናወጣዋለንና እንሄድና እንጠይቃቸዋለን። አንቺ ለመጠየቅ ከፈለግሽ ምን ችግር አለው? ሌላ ነገር አይኑረው እንጂ ትለኛለች ያቺ ሴትዮዋ። ስትለኝ ጥሩ አክሲዮን እዚሁ ያላቸው፣ አዎ እሷ ናት የምትከፍልላቸው። ዝናሽ የሚሏት ልጅ እኔ በፎቶ ነው ያየኋት፣ አላውቃትም። ውጭ ናት ግን ያለችው ትለኛለች። እሺ ጥሩ ታዲያ አሁን እሺ ቤታቸው እንዴት ነው ማግኘት የምችለው? አይ በቃ ካልሆነ ወደቺ ውክልና የተሰጣት ሴትዮዋ እንትን ስልክ ነው እኔ ልስጥሽ፣ እኔ ላይ ያለ አንድ ነገር ሲኖር ደውዪልኝ ብላኛለች። እኔ ላይ ያለ ይሄ ስልክ ልስጥሽ ትለኛለች። እሺ ጥሩ ድውል አደረኩኝ በስልኬ። መጀመሪያ እሷ አነጋገረቻት። Hello ምን ጥስዩ አለች፣ ጠራች ስሟን። ደህና ነሽ? እንዴት ነሽ? እማማ ሰው ፈልጓቸው ነበረ ሊጠይቃቸው፣ እንደ በጣም ዘመድ ናት፣ ከእናንተ ጋር የኖርኩኝ ነው ነው የምትለው፣ ቤተሰብ ነኝ ነው ነው የምትለው ከማማ ጋር። ስለዚህ እማማን ፈልጋቸው ነበር፣ እንደ ቤታቸው ሄዳ ልጠይቅ ፈልጋ ነበር። እስቲ አነጋግሪያት፣ እስቲ ስጫ ስልኩ ትላልና ሴትዮዋ ነች በቀለች የምትባለው አነጋግራታለሁ። እዛ ቁጭ እንዳልኩ አነጋግራታለሁ። Hello ማን ልበል፣ ማነሽ፣ ከየት መጣሽ፣ ከየት ወረድሽ ነገር አለችኝ። ጠየቀችኝ ብዙ ነገሮች እና ስትጠይቀኝ እኔ እማማ የድሮ የቅቤ ደንበኛ የነበሩ፣ የድሮ ያበሉኝ ነበሩ፣ ያስጠጉኝ ነበሩ። ይሄ ነው ባለውለታዬ ናቸው፣ እናቴ ናቸው። ባለውለታም ብቻ ሳይሆን እናቴ ናቸው አልኳት። ሌላ ነገር ውስጥ አልገባሁም ስላት ጊዜ ድሮ እዛ ጎዛ ነው የምታውቂያት፣ እንዴት ባለውለታ ማለት ነገር አመጣችብኝ። አሁንም አይ እኔ ባለውለታዬ ናቸው፣ ድሮ ድሃ ይረዱ ነበረ እና እዛ ጎዛ ነው እዛ ውል ነበረ፣ ሲቸግረኝ አንዳንድ ነገር ይሰጡኝ ነበረ። ለዛ ነው ሌላ ነገር አይደለም። ጥሩ ሰው ነበሩ፣ መልካም ሰው ነበሩ። እኔ ለዛ ነው ልጠይቃቸው የፈለግኩት እንጂ ሌላ ነገር ምን ነገር ስጋት አይግባሽ ይላታለሁ። እሺ ጥሩ የማየን ስልክ ልስጥሻ ታዲያም ሀያት ጣፎ በሚለው ትገቢና አለችኝ። ጣፎ በሚለው ገብተሽ ሀያት የሚለውን ምን ማነው church የሚሉት ጋር ትወርጃለሽ። ከዛ ሀያት ቤቶች ጋር እዛ ስትደርሺ ቸርቹ ጋር ስትደርሺ ሰራተኛ ትወጣለሽ አድርገች የማየ ስልክ ልስጥሽና እስቲ የማየን አነጋግሪያት ትለኛለች። ከዛ እሺ ጥሩ ስጭኝ ስልካቸውን ትሰጠኛለች። በ message አድርጋ ላከችልኝ። ደወልኩኝና hello ሃሎ አሉኝ። እማማ ደህና ኖት? እግዚአብሔር ይመስገን አሉ። ደህና ኖት? እንዴት ኖት? ደህና ነኝ። አንቺ ማነሽ አሉ። አይ እኔ ድሮ አጎዛ ነው ድሮ ነው የሚያውቁኝ፣ አሁን ማ ይረሱኛል። ባለውለታዬ ኖት፣ እናቴ ኖት። አጎዛ በሚኖር ሰዓት ላይ እናቴ ኖት፣ ያበሉኝ ያጠጡኝ። ደህና ኖት ግን ጤናዎትን፣ ቤተሰብ ሁሉ ሰላም ነው? እርስዎ እንዴት ነዎት? የበረቱ ነው ምናምን ናቸው። አይ እርጅና መጥተዋል ነገር ምናምን አሉኝ። እሺ መጥቼ ልጠይቅዎት ፈልጌ ነበረ። ኧረ እንደው ተይው አሁን ቦታው ሳይጠፋብሽ አይቀርም። የት ብለሽ ትምጫለሽ? አትምጪ። እንደው ማንሽ ግን አንቺ ይሄን ያህል እኔን እንደዚህ ልጠይቅሽ ብለሽ ያልሽው እንዲህ እኮ የሚሰው እኮ የለም ይሉኛል። አዎ እንግዲህ ጊዜው ቢቀያየርም እኔ ደግሞ የበላሁትን አስታወስኩኝ፣ የጠጣሁበትን አስታወስኩኝ፣ ችግር የቀን ያረፍኩበትን አስታወስኩኝ። ይሄንን ነው ልጠይቅዎት። በቃ ሀያት ብለሽ እስቲ ሰራተኛዋ ትንገርሻለሁ። አሁንም ጽፋ ያዘች ነኝ ልጅቷ አጠገብ ያለችው። ከዛ እሺ ያልኩኝ በቃ እሺ እማማ አልኳቸው። የዛ ቀን ዋልኩኝ።
ልክ እንደ ዛሬ ሮብ ቀን ነው ተነስቼ ሄድኩት። ማክሰኞ ነው ያነጋገርኳቸው። ሮብ ጠዋት ብድግ ብዬ ያሉኝም ቦታ ላይ ብድግ ብዬ ከዚች ከልጄ ጋር ተነስተን ሄድን። ተነስተን ሄድን። ስንሄድ እዛች ቦታ ላይ ደረስን። ያው ግቢው ጠፋብን። ከዛ ልጅቷ ስንደውል ሰራተኛ ወጣችልን። ሰራተኛ ነኝ አለች፣ ወጣችልን። ከዛ ስንገባ ግቢ ውስጥ እሳቸው ተቀምጠዋል። ማማ ደህና ኖት ምናምን ብዬ ሳምኳቸው፣ ሰላም አልኳቸው። ከየት ነው የመጣሽው? ከየት ነው የወረድሽው? በጣም ጠየቁን። ግቢ ማለት ሁሉ ትቶ በቃ በጣም ጠየቁን። ያ እድሜም ሊሆን ይችላል አላውቅም።
አስታወሱሽ?
አላስታወሱኝም ምንም ነገር። እኔ እንደዚህ ነው ብዬ አልተናገርኩና በቃ አጎዛ አጎዛ ያውቁኛል ላይ ፊት በርም እኮ አብረን ኑረናል፣ እንዴት አላወቁኝም? ረሱኝ እንዴ ስላቸው፣ አይ እኔ ፊት በር አላስታወስኩሽም፣ አጎዛ አጎዛ ልክ ነሽ ሊሆን ይችላል አሉ። ከዛ ሲሉኝ ጊዜ እኔ ደግሞ እሺ በሉ ግቡ፣ እሺ ግቢ ግቡ ግቡ አሉ። ከልጄ ጋር አስገቡን። ቁጫን ሰራተኛዋን ምግብ ነገር አቅርቢላቸው አሏት። በላን ጠጣን። ግን ደህና ኖት እማማ? ደህና ነኝ እግዚአብሔር ይመስገን። አጎዛ እንዴት ነበረ? እንዴት ፈልገሽ መጣሽ? እንዴት ፈለግሽኝ? አንቺ ማነሽ? አሁን የማን ዘመድ ነሽ አሉ። እኔ አጎዛ ድሮ ይረዱኝ ነበረ፣ ቤቶትም ምነው መጣ ነበረ፣ አብረን ብዙ ነገር አሳልፈናል። እኔ ልጅ ምናምን አላልኳቸውም በዛ ሰዓት ላይ ይሄን ይሄን ብዬ በቃ መናገር አልፈለግኩም። ልጅ ሰጥችሁት ማለቱን አልፈለግኩም። ምክንያቱም በቃ እኔ ዝም ብዬ በዚች ነው ያለፍኩት። ከዛ አይ ዝናሽ ደህና ናት አልኳቸው። ፊት ለፊት ስገባ የሷ ፎቶ ነው የተሰቀለው። ፊት ለፊት ላይ ያለው ስልክ እንዲህ ብዬ ቤት ውስጥ ፊት ለፊት የሷ ስልክ ፎቶ ነው አወቅኩት። እንዲሁ በቃ ጸይም ነበረች ያኔም በቃ ብቻ የሆነ ነገሯ በቃ እቺ ልጄ ናት መሆን አለባት ብዬ እንዲሁ በቃ ትክክል አልኩኝ። ከዛ ዝናሽ ደህና ናት ስላቸው ዝናሽ ደህና ናት፣ አሜሪካን እኮ ነው ያለችው፣ በህይወት አለች ግን አዎ ተመስገን እንኳን ለዚህ አደረሷት፣ እርሶንም እድሜ ይስጦት። አይ ከአሁን በኋላ እድሜማ ምን አለ ብለሽ ነው፣ ዝናሽ እኮ እዛ ናት፣ ውጭ ናት ያለችው።
ስንት ዓመት ሆኗታል ያኔ?
ያኔ እንግዲህ እኔ የ3 ዓመት ልጅ 2 ዓመት ከ9 ወር ሲሆናት ነው ከዛ ጥዬ ወጣሁት። የ1 ዓመት ከ8 ወር ነው ከ9 ወር ነው ይዣት የገባሁት እሳቸው ቤት። አሁን እንግዲህ ወደ 30 29 ቤት ምናምን ይሆናል። ከዛ ደህና ናት ደህና ናት አሉኝ። ግን አንቺ አሁንም ከየት ነው የመጣሽው? እኔ እኮ ገርሞኝ ነው። አሁንም በቃ ጥያቄያቸው መላልሰው መላልሰው በጣም ብዙ ጊዜ ተደጋገመ ይህን ጥያቄ። እማማ አጎዛ ነው ማቆት እኔ ልጠይቆት መጣ። እሷ አይፈልጉም እንደ ትልቅ ሰው ሲጠየቅ እኮ ጥሩ ነው። እናቴ ነው ተርሰው ደግሞ ለየት ያሉ እናቴ ነው። ለዚህ ነው ይህ ሁሉ ሀገር አቋርጬ የመጣሁት እንጂ ለምን እመጣለሁኝ? እኔ እርሶ ደህና እንዲሆኑ ዝናሽን ማቃት ነበረ ደህና እንድትሆን ነው ብዬ በደፈናው ይሄን ያልኳቸው። አዎ ዝንዬማ አሜሪካን ሄዳለች። ይኸው ከእሷ ሶስት ልጆች አሳደግኩ። ሶስት ልጆች አሳድጌ ያለው አንዷ እንደዚሁ እንደ ዝናሽ እናቷ ሰጥታኝ ሌባ ሁናብኝ ከዘርፋኝ እናቷን ይውሰጂ ያልኳት። አንደኛዋ፣ ሁለተኛዋ፣ ሶስተኛዋ ደግሞ አሁን ዱባይ የአረብ ሀገር ሰርታ አሁን በቅርብ ነው የዳርኳት። አሁን ሶስተኛዋ ደግሞ ይኸው አሁን በቅርብ ነው የዳርኳት አረብ ሀገር ሰርታ መጥታ። ከዛች ከዝናሽ ቀጥሎ ያሳደግኳት ደግሞ ሌባ ነበረች። ላሳድጋት ብዬ አምጥቼ የድሃ ልጅ ነበረች እንዶ ዘርፋኝ፣ ከዛ እናትዋ እኔና ውሰጂ ያልኳት። ግን ያን ያህል ስልሽ እኔ አሁን ያን ያህል ስኖር እሳቸው በቃ ልጅ ቤት ውስጥ ምናምን ነገር ምንም ነገር የለም። ምንም በቃ አንድ ልጅ የሆነ ልጅ ነው ዘር ይሁን ይሁን አላውቅም። በጣም ረጅም ጊዜ ነው። እኔ አይምሮዬም ስለታመመ አሁን አላስታውሰውም። መጥቶ ብቻ የሆነ ሰዓት ላይ check ያደርጋቸዋል። ያን አብረን ስንኖር ደህና ነዎት ምናምን ብሎ በቃ ሌላ ነገር የለም። የሚመጣ ይሄ እንደዚህ የለም። በኋላ እሺ ዝናሽ እኮ እናቷ አለች። ዝናሽ እናቷ አጎዛ ትመጣለች አለች። የዝናሽ እናት እኮ አጎዛ ልጄ እያልክ ታለቅሳለች። አጎዛ አይደል እንዴ ሰጠችሁት? አጎዛ አይደለም እንዴ እርሶ ቤት ስትኖር ነበር? የክርስትና እናት አይደሉም እንዴ? አይ ክርስትና አላነሳሁም፣ ሰጥታኝ ነበር ሞተች ተብያለሁ። ሁለት ልጆች ወልዳ ሞተች ተብያለሁ። የምን ክርስትና መጣሽ? ያኔ ክርስትና አንስቻለሁ እንዴ? እናቷ አለች እንዴ? ኧረ ሞተች ቆይቷል ተብሏል። ምን ታመጭብኛለሽ? በስመ አብ ምንድን ነው የምታመጭብኝ አሉኝ። አይ ማማ አለች። ግን ማን ነው ይሄን ወሬ የነገረውት? መሞት አልሞተችም አለች። እውነት ለመናገር ከሆነ እሱ አሁን አያከራክረንም። እናትየው አለች። ኧረ ሁለት ልጆች አግብታ ሁለት ልጆች ነበረች። እሷ የልጄ ሚስት ነበረች። ልጄ አግብቷት ነበር። ልጄ ሞተ፣ እሷ ሞተች። ይኸውና ፎቶውን አታዩም አጠገቡ አሉኝ። አንድ ፎቶ አየሁት። ሁሉም ነገር ያው ፎቶን አንስቼ ነው የመጣ አንስተን የመጣ ነው። እኛም አባት ተብዬው እኔ አላውቀውም። እንግዲህ እዚህ ጋር ይሄ እኮ የእሱ አባት ነው፣ ይሄኛው ይሄ ያየሽው የእሱ አባት ነው፣ ደሳለኝ ነው የሚባለው። ልጄ ነበረ እና ልጄ ነበረ ያገባት የእሷን እናት ሞተች። ሁለት ልጆች እንደወለደች ከእሷ በፊት ከእሷ በኋላ ሁለት ልጅ ተወልዶ እስከነ ልጆቿ ሞተች። ይሄን አሉኝ። ማማ አለች አጎዛ እያለቀሰች ነው። በእኛ ፊት አይደል ልጅቷ የሰጠችሁት? ክርስትና ያነሱት በእኛ ፊት አይደለም። አሁን በቃ ተውት፣ እድሜም አለ እንግዲህ ያስታውሱታል። ልጅ እናቷ አለች፣ አልሞተችም። እውነት እኮ አንድ ቀን አይቀርም እንግዲህ አይቀርም፣ እግዚአብሔር ሳያወጣው አይቀርም ሁሉም ነገር ብዬ በኋላ አይ የለችም የለችም፣ እንደዚያ ነገር አትናገሪ፣ የለችም ተብያለሁ፣ ሞተች ተብያለሁ። የልጄ ሚስት ነበረች፣ አባቷ የደሳለኝ ነው፣ እሱ ሞተዋል ብሎ ይሉ።
ልጅቷን እንደዛ ብለው ነው ያሳደጓት።
እንደዚህ ብሎ ነው ያሳደጓት። በቃ በዚህ ውስጥ ነው ቁልፍ የታሰረችው። በቃ እሱ አሁን አባቷ ደሳለኝ እንደሆነ ልጃቸው እንደሆነ እኔ ልጅ እዛ ቤት ውስጥ በፍጹም አይቀርም። አሁን እዚህ ጋር እንደዚህ ብዬ ስናገርሽ ያ ግቢው ገብርኤል እኮ ፈጣኙ ገብርኤል እኮ ይኸው ይናገራል፣ ይመሰክራል። ይሄ ቀኑ ቀን ስለሆነ ነው እኔም ልጄን ይሄን ያህል ዓመት ተንከራትቼ በህይወት መኖሯን የሰማሁት። ማን ነው ይህን ሁሉ ያደረገው? ያ ገብርኤል ነው። እኔ ያሳድጋታለሁ ብሎ ባይሉኝ እኔ ለመንግስት መሰጣታለሁ ለመጣል ለመጣልማ ይሄ ሁሉ ለፍቼ ይሄ ሁሉ መካድ የመጣሽ ቀን ብትመጪ ልጅሽ ናት፣ ምንም ችግር የለውም አገልግለሽኛል። ገብርኤል ክርስትና ያነሳኋት እኔም ስለፈለግኳት ነው ብሎ ነው ያሉኝ። ይሄ ነገር ይሄ ሁሉ ብሎኝ ነው እና ይሄ ነው አባቷ ሞተ። አሁን አባቷ ደሳለኝ ነው። ይሄ ነው አባቷ ከየት አምጥተው ነው? ኧረ ይሄ አባቷ ነበረ፣ በቃ ልጄ ነበረ ዝናሽ እናቷ ይሄ ልጅ ያግብቷት ነበር። ሁለት ልጆቿ ሁሉ ጭምር ነው ሞተ ተብያለሁ። እንደዛ ነው የተነገረኝ። እንዴ
አያት ሆነው ነው ያሳደጓት።
አያት ሆነው ነው ያሳደጓት።
ዝናሽ አሁን የት ነች?
አሁን ዝናሽ እንግዲህ ያው አሜሪካ እናት ብለዋል እሳቸው። አሜሪካ እናት አሉ።
አሉ እሳቸውን በህይወት?
አዎ በህይወት አሉ፣ በህይወት አሉ። ከዛ በኋላ መጨረሻ ላይ ያው እኛም እኔም ትተን ያን ያለውን ፎቶ አንስተን ያው ያለው ነገር በጣም እንትን አላቸው። ሴትዮዋ በቃ ክርስትና አንስቼ ነበር እንዲህ አሉ። አዎ ክርስትና አንስተዋል። እኛ እኮ ነን አጎዛ ያዋዋል ነው እንደውም እኔ በቃ ሌላ ነገር ምክንያቱም በቃ መዘበራረቅ ነገር አለ ሴትዮዋ። አዎ ይሉና መልሶ ያጥፉታል። አዎ ክርስትና አንስቼ ነበር ይሉና አሁን እንደመጡ ሰጥታኝ ነበር፣ እናቷ ሰጥታኝ ነበር፣ ሙሉ ለሙሉ ቃል ሰጥታኝ ነበር፣ አሳድጊያታለሁኝ። ክርስትና ግን አላነሳሁም። አሁን የዝናሽን ጉዳይ እናቷ አሳድጊ ብላ ሰጠችኝ። ክርስትና ግን እኔ ትዝ አይለኝም፣ አሁን ትዝ አይለኝም። ክርስትና አንስቼ ነበር እንዴ ትዝ አይለኝም እንጃ። ግን እናቷ ሞታለች፣ ከዚህ ዓለም ላይ የለችም። ይሄ ደግሞ ልጄ ነው፣ የልጄ ሚስት ነበረች። ከእሷ ጋር ሶስት ልጆች አሳድጊያለሁ እንደ ጉድፈቻ ሰው ሰጥቶኝ። ከዛ አንደኛዋ ሌባ ሆነችብኝ፣ ከዝናሽ በታች ያለችው እናቷ እኔን ነው ውሰጂ ያልኳት። አሁን የመጨረሻ ሶስተኛዋ አረብ ሀገር ሰርታ መጥታ አሁን አገባች። ድል ባለ ሰርግ ዳርኳት ብሎ አሉኝ። እሺ በቃ እማማ ጥሩ እንመጣለን፣ እመጣለሁኝ አንድ ቀን እጠይቆታለሁ፣ እመጣለሁ እማማ። እኔና እርሶ ብዙ ነገር አለ። አንደኛ በቤተ ክርስቲያን የተሳሰረ ነገር አለ፣ በእውነተኛው ገብርኤል የተሳሰረ ነገር አለ። እመጣለሁኝ ብዬ እኔ ምንም እንትን ማለት መናገር አልቻልኩም። በኋላ ሰራተኛ ነው ውጭ ያሏት። በኋላ እኔ ምን አልኳት፣ ስልኩ ቁጥር አለሽ እንደ ዝናሽ ስላት ጊዜ አለኝ፣ ስጭኝ፣ ትሰጭኛለሽ፣ ትተባበርኛለሽ ስላት ጊዜ ዝናሽ እኮ ልጄ ናት ስላት እኔ በቅርብ ነው የገባሁት ግን ያው የልጄ ልጅ ናት ብሎ ነው የሚሉት ሴትዮ፣ አላቅም እሱን ውስጡን ግን ስልክ ቁጥሩ አለኝ ልስጥሽ፣ እሺ ስጭኝ። ጻፍ ጻፍ አድርጋ ልጅቷ የዝናሽን ቁጥር የአሜሪካን ነው የአሜሪካን ያለችው ብላ ስልክ ቁጥር በወረቀት አድርጋ ሰጠችን። ከዛ በኋላ መጣን። ወደ ቤት የመጣው ከመጣ በኋላ ልጄ ተረጋግታ በቃ አወራቻት። ዝናሽ እንዴት ነሽ አለቻት። ያው እንትን ላይ ገብታ አወራቻት። ማነሽ አንቺ ምናምን አለቻት። ስትላት ጊዜ አይ እህትሽ ነኝ እህትሽ ነኝ ለማለትም ቢከብድሽም ቀኑ ሰዓቱ ደርሶ እስክንገናኝ እህትሽ ነኝ፣ እኔ እህትሽ ነኝ። እናትሽ እንዳለች ታውቂያለሽ አታውቂም? ማን የኔ እናት? አዎ። በቃ በጣም በእርጋታ ሁኔታ እንዳዳመጠቻት በጣም ረጅም ሰዓት ያችን በጸጥታ እችን በቃ ምትላትን በቃ በተደማመጠ በማብሰልሰል ውስጥ ገብተው በደንብ ነው በቃ የተደማመጡት ሁለቱ ሲያወሩ። ከዛ እናትሽ እንዳለች ታውቂያለሽ እንዴ? እናቴ እኮ ሞታለች። እኔ እኮ አያቴ ናት፣ አያቴ ያሉ አያቴ ናት ያሳደገችኝ። እናቴ ሞታለች። እናቴ እንደሞተች ነው የነገረችኝ። የልጅ ልጅም እንደሆንኩ ነው እና አያቴ እንዳሳደጉኝ አሁን እሳቸው እንደ አያቴ እንዳሳደገችኝ ነው። ይሄ ነገር ከየት ተፈጠረ? እኔ አሁን የኔ እናት አለች ነው የምትይኝ? አዎ እናትሽ አለች፣ እናትሽ በህይወት አለች። ከችግርና ከፈተና አንጻር እናትሽን ያው እነሱም ቦታ በመደበቁ ብዙ ነገሮች ፈተና ደርሶባት ማግኘት አልቻለችም። አሁን ግን ሰዓቱ ደርሶ ደግሞ ቦታው ልታገኝ ቻለች። ወላጅ እናትሽ አለች፣ እኔም እህትሽ ነኝ። እንዴ ደሳለኝ አባትሽ አይደለም እያልሽ ነው ያለሽው? አባትሽ ሌላ ነው። ደሳለኝ የሚባል ሰው እኛ እናቆም፣ አባትሽ ሌላ ነው።
እስቺ እንዴት እሳቸው ቤት እንዴት ሊሆን ቻለ? እሳቸው ክርስትና ከገብርኤል አነሱሽ እናቴ ይዛሽ ስትዞር በየቦታ ስታድር ሲሰጡሽም አጎዛ ሙሉ አጎዛ ያውቃል፣ ሰው ያውቃል። እነሱ ናቸው ያገናኟት። አያቴ እኮ ሰው አታስጠጋም ነበር። አሁንም አይ ልክ ነሽ፣ ሰው እንደማያስጠጉ እናታችንም ትናገራለች። በጣም ከጎረቤት ተጠራጣሪ፣ የመጨረሻ ሰላምታ እንደማይፈልጉ፣ በጣም ጎረቤት እንዲህ ከምንም ጋር ማውራት እንደማይቻል በደምብ እናቴም ትናገራለች። ብዙ ችግር አሳልፋለች። እና ግን ቢሆንም ወላጅ እናትሽ አለች፣ አባትሽ ደግሞ ሌላ ነው። እኚህ ሴትዮዋ ክርስትና ነው ያነሱሽ። የግቢው ገብርኤል ክርስትና ሳትነሽ ገብተሽ 1 ዓመት ከ9 ወር ነው ይዛሽ የገባችው እሳቸው ቤት። ልብስ ልታጥብ ደሞዝ የለም። የአጎዛነችን ቡላ ምናምን ልታወጣላቸው፣ ማታ ደግሞ ይዛቸው ልትሄድ፣ ቤቱ ጠራርጋ ክፍት አርጋ ልትጠብቃቸው፣ ስር ያላት ነገር ልትሰራ ያለ ደሞዝ ልጅቷ ለማሳደግ ለዛ ብሎ ነው ያስጠጓት የነበረው። ክርስትና ያነሱት በዚህ የተነሳ ነው። ከዛ
ይሄ ግን እጅግ በጣም ከባድ ነው። እንግዲህ ይህን የታፈነ እውነት ድንገት በአንድ ስልክ ደውሎ ሞተች ብላ፣ እናቴ ሞታለች ብላ፣ በአያቴ እጅን ያደግኩት ብላ ለምታስብ ወጣት እንግዲህ በምን ሁኔታ ላይ እንዳለች አታውቁም አይደለ? ይህንን ስልክ ስታነሳ ይህንን ሁሉ መራር እውነት ስትነግሯት በጣም የሚከብድ ይመስለኛል። እናንተ ጋር እውነቱን እንግዲህ ስታብሰለስሉት ስትፈልጉ ብዙ ብዙ እንትን ብላችኋል። እሷ ግን ምንም የማታውቀው ድንገት እንደ ዱብዳ ነው የሚሆንባት አይደለም? ምላሿ ምን ነበር?
ምላሿ በቃ የመጨረሻ ሰዓት ላይ እሷ በቃ ይሄን አለች። ከዛ እስቲ የእናቴን ፎቶ እሺ ላኪልኝ፣ እስቲ እናቴን የሆነችውን ፎቶ ላኪልኝ፣ እዛው ላይ ያወሩ እያሉ ፎቶ የላከችላት የበፊት የልጅነት ፎቶ እሷ በወለድኳት ዘመን ላይ ያለው ፎቶና የአሁን ፎቶን ሁለት አድርጋ ላከችላት። ከዛ በኋላ እሺ በቃ እስቲ እሺ በቃ ላጣራ፣ እኔ ዱቡዳ ነው የሆነብኝ። አሁን እንዳልሽው እኔ ተአምር ታሪክ ነው የሆነብኝ። እኔ እሷ አያቴ እንደሆነች ነው የማውቀው። ደሳለኝ አባቴ እንደሆነ ነው የማውቀው። እናቴ ሁለት ልጆች ሌላ ከሁለት ልጆቿ ጋር አንድ ላይ እንደሞተች ነው የማውቀው። የማውቀው ታሪክ የለም። አምጥታ እንዳሳደገችኝ ምናምን የማውቀው ነገር የለም። ምንድን ነው እየተወራ እየሰማሁት ያለሁት ብላ በቃ ስልኩን በዚህ ዘጋችው። እሷ እሺ በቃ ብላ ዘጋች። ጥሩ ነው እሺ በቃ ምናምን ብላ ዘጋች። አይ ግድ የለም አትደነጋገጪ፣ ጊዜው የተሻሻለ ሰዓት ነው። አሁን ይሄ መሰለኝ ምርመራ ማሰራት ይቻላል። ምንም እንዳትደነጋገጪ ብቻ አንቺ እናትሽ ወላጅ እናትሽ እንዳለች እንድታቂ ነው በቃ ይሄ ነው። ሌላ ነገር እኛ ከአንቺ ምንም ፈልገን አይደለም። እናትሽ ወላጅ እናትሽን አመጣ የወለደች እናትሽ አለች። ግን አንቺን ልታገኝ የገጠማት ፈተናና የገጠማት መሰናክል ከባድ ነው። አሁን ይሄንን ብዬ አልነግርሽም። ስለዚህ ይሄ ስለሆነ ነው ብላ ስትላት እሺ በቃ ልረጋጋ እስቲ በቃ ጥሩ አይደለሁም ብላ ትዘጋባታለች። ከዘጋችባት በኋላ ደግሞ ከዛ እሺ ብለን ቁጫን ወዲያው ቤተሰቦቿ ጋር ትደውላለች። ዝናሽ ስትደውል አንድ ሰውዬው በማግስቱ ጤና ይስጥልኝ እኔ መቶ አለቃ ነኝ ምናምን አላት። ለእሷ ለልጄ አብሮ ይስጥልን አለችው። እሺ ምን ነበር አለችው። በዝናሽ ጉዳይ ላውራሽ ፈልጌ ነው አላት። በማግስቱ እሷ በተደወለላት ከዛ ምንድን ነው እሺ ንገረኝ ስትለው እኔ ኮሎኔል ነኝ ራሱ እኔ ብዙ ቦታ መግባት ብዙም ካስፈለገ እኮ ብዙ መሄድ እችላለሁ። ቁሜ ያዋለድኳት ልጅ የኔ ነች ስትሉ ካላችሁም ደግሞ በቃ ደሙን ከዚህ ወስደን እኔ ወስጄ አሰርቼ ማምጣት እችላለሁኝ። ችግር የለውም። ልጅቷ ይሄን ያህል በአንድ ጊዜ የምትጨናነቅበት የቁመና ስቃይ ላይ ነው ያለችው። በዚህ በ2 ቀን ብቻ ራሷ ማረጋጋት አልቻለች። ደም እኔ ወስጄ ደሟን የእናትሽን ደም ወስጄ ማስመርመር እችላለሁ። ግን እኔ 50 አለቃ ነኝ፣ ሻለቃ ነኝ፣ እንደዚህ አይነት ነገር አያስፈልግም፣ ብዙም ማቅ ነኝ ስለ ሕግ ብሎ ሲል አላት ለልጄ ሲላት ጊዜ እኛ 50 አለቃ ሁን 100 አለቃ ሁን ትክክለኛ እናቷ ስለሆነች ከረጅም ዓመት በኋላ በመፈለግ በመውደቅ በመነሳት በበሽታ እሷን በመፈለግ አይምሯ ታሞ በጣም ብዙ ፈተና ደርሶባት እናታችን እች ልጅ ደርሳባታለች። ትኑርም ትሙትም ብላ ነው የተጓዘች የነበረው። ግን አሁን ዛሬ ዝናሽ በህይወት ላይ እንዳለች ነው የደረሰችባት። እንደገና ሲቀጥል ዝናሽ እናት እንደሌላት ነው የተነገራት። እና ይሄንን ነው ይሄ ሁሉም ክፉና ቀን የሚያነጋግረ ነገር አይደለም ምናምን ብላ እቺ የኔው ልጅ እንትን በቃ ተረጋጉ፣ በቃ አሁን ተጨናንቃ ላይ ተረጋጉ። እኔ ወስጄ ደሙን በምላችሁ ሰዓት ላይ እኔ አምጡ ስላችሁ ደሙን ወስጄ እኔ ያሰራለሁ። እኔ በጣም ብዙ አገር ተወክዬ አደራ ተጥሎብኝ ነው ምናምን ነገር አለ። ለዚህ ለልጄ ነው ሁሉ ፉከራ የሚላት እንደመፎካከር ነገር አለ። ከዛ እሺ ብለን በቃ ችግር የለውም አንተ 50 አለቃም ሁን ችግር የለውም እኛ የፈለኩ 100 አለቃም ሁን በቃ አሁን ጊዜው አሁን ከሆነ እኛ በምንሄድበት መንገድ ሂደን ልጅቷ እናቷ መገናኘት ስላለባት ነው። ያንተ ትክክል ነህ፣ በቃ ሊሆን ይችላል። የተሰጠህ ማድረግ ለራስህ ነው፣ ህጉ ለአንተም ለእኛም ነው ብላ ይህን ትዘጋበታለች። ከዛ በስንተኛው ቀን ቆየን። በቃ በስንተኛው ቀን ገብታ ስታያት እንትን አደረገቻት ብሎ እንትን ውስጥ ከተተቻት። ብሎክ ነው ብላክ ምትሉት ውስጥ እዛ ውስጥ ከተተቻት። ለልጄ ስልኳን እና ከተተቻት ስታይ ወይ እንትን ውስጥ ከተተችኝ አለች። ደንግጣ ነው ትያት እንግዲህ ታዲያ ድቡድ አይደለም እንዴ? ለእሷ እኮ ከባድ ነው ይሄ፣ ለእሷ ዳገት ነው የሚሆንባት፣ ፈተና ነው የሚሆንባት ብዬ ትተን ዝማን። ከዛ በስንተኛው ቀን፣ በአራተኛው ቀን ነው በአምስተኛው ቀን ቆየሁና ደወልኩኝ። ሴትዮዋ ከእኔ ገብርኤል እንደ ነገ ሆኖ በ18 ደወልኩ። 19 ገብርኤል አልነበረም፣ የአመቱ ነበረና ደወልኩና እማማ ደህና ኖት አልኳቸው። ደህና ነኝ፣ ማንሽ አንቺ አሉኝ። አሁን ደህና ነኝ በቃ ተራብሿል። ምክንያቱም ከዛ ቀን ጀምሮ በጣም ተጠራጥሯል። ስልክ ቤተሰብ ሁሉ ጥሩ አይደለም። በቃ ማንሽ አንቺ፣ እኔ ስልክ አላወራ ምናምን አሉኝ ሴትዮዋ። አይ አውሩኝ አውሩኝ ግድ የሎትም፣ እኔ በገብርኤል ይዤዎታለሁ፣ በግቢው ገብርኤል ይዤዎታለሁኝ። ያ ቁሜ ጣቷን ይዘው ባነሱት በሱ በግቢው ገብርኤል ይዤዎታለሁኝ። በገብርኤል ያስኮት ቆርቦ ቁጭ ብሏል። እኔ መልካም ነገር ብቻ አንድ ነገር ብቻ ንገሩኝ፣ እውነቱን ንገሩኝ። አንድ ነገር ከእርሶ የምጠይቀው ነገር ብቻ አለ። እኔ ወደ እርሶ የመጣሁት የነበረው እኮ ልጄን ወደ ሌላም ሳልሄድ ልጅሽ ናት፣ ልጅሽ አለች፣ እናቷ እኮ ብትመጣ ወይም ልጇ አለች እናትዮ ጠፋችብን ብሎ እንዲሉ ነበር። እኔ አመጣጤ በጥሩ ንግግር የዝናሽ እናቷ አለች ብዬ ስሎት እንዲመልሱኝ ነበር የፈለግኩት። ምክንያቱም የአደራ ነው፣ እዛ ጋር በታቦት ላይ አደራ ተባብለን ነው የተሰጠሁት። እኔ ምንም አታርግልኝ፣ ለእርሱ ሁሉም ነገር ታርግለው ታሳድገዋል። ነገር ግን ልጄ እናቷ መኖሬና በህይወት እንዳለው ብቻ እንድታቅ፣ እንድንገናኝ፣ በቃ ትክክለኛ እናቱ መሆኔን እንድታቅ ነው። እኔ ከዝናሽ ምንም ለዚህ አድርሰዋል፣ ለዚህ አብቅተዋል። ለዛ ነው እየሰሙኝ ነው እላቸዋለሁ። ኧረ ተይ ስለ ዝናሽ ነገር አታንሽብኝ፣ እናቷ ሞታለች ተብለሻል አሉኝ። አሁንም ኧረ አልሞተችም ተው፣ የዝናሽ እናት ማለት እኔ ነኝ። ቤቶት መጥቼ እኔ እንዳላስደነግጡት እድሜም አለ ብዬ ነው። ምክንያቱም የመጣሁበት መንገድ ጥሩ መንገድ፣ ቀለል ያለ መንገድ ነበር። እርሶ ሳዩት ከበድ ያለ ነገር ስላመጡብኝ ይሁን ብዬ ነው ነገሩን በዛ የለፍ ነው የወጣሁት። ዝም ብዬ እሺ ብዬ ነው የወጣሁትን አላስደነግጦትም ብዬ እና እኔ ነኝ። አሁን እኔ በግቢ ገብርኤል ይዞታለሁ። ልጄን መገናኘት ከቻልን እንገናኝ። ትናንትም አጎት ነኝ ይበል ልጅ ነኝ ይበል ደውሎ ነበር። ግድ የለኝ ያው እሱ በሚያስፈራራ በኩል አስፈራርቷል። የፈለገው ነገር ማለት መብቱ ነው፣ ችግር የለውም። ነገር ግን እርሱ አሁን እኔ ልጄን ቢሰጡኝ ቀለል ባለ መንገድ አዎ እናትሽ አለች ብሎ ቢነግሯት ደስ ይለኛል። እሷ እናቷ እንደሞተች ነው እርሶ እንደሚናገሩም እንደተናገሩኝም እንደተናገሯትም ነው ነገሩ ያደገችው። እናትሽ እኮ ደብቄሽ ነው፣ በህይወት አለች፣ ክርስትና አንስቼ ነው እኔ አንቺ ወደ እኔ መጣሽው እንዲህ።
ግን በትክክል ሞታለች የሚል መረጃ ደርሷቸውስ እንደሁ በመሀል በጠፋሽባቸው ጊዜያቶች ሲያፈላልጉ ሞታለችን ሰምተውስ ቢሆን?
እንግዲህ ያልሞትኩትን እኔ ያላቅም። እንግዲህ ሰው ነገር መቼም ያልሞትኩትን እንዶ ሞተች ተብሎ እንዴት ይባላል? እንዴት እርግጠኛ ነገር
ተመሳስሎባቸው ወይ ሌላ እንትን እሳቸው በዚህን ያህል ደረጃ ያመኑት ሞታለች የሚለውን
እሱን እንጃ እኔ እንጃ እንግዲህ እኔ አላቅም። እንግዲህ ይሄን እንዴት እርግጠኛ ነገር ሳይ ያላቸውን ሰው ለምን መሰለሽ እንደዚህ ብዬ የምልሽ ነገር አንድ ውስጡ ላይ ላመጣልሽ ነው። አንዳንድ ወሬዎች አሉ በእነሱ መረጃ ላይ ወሰድኩት። ምክንያቱም አሁን ልጅቷ ትክክል ነው፣ ረጅም ጊዜ ነው። እኔም እንደዚህ ብሎኛል። ያው የዛ ጊዜ ምናልባት ያሉትን ህይወቴን ሲያዩትም ሴትዮዋ ወይ አትቆይም ትሞታለች ብሎ ሊሆን ይችላል። በእንደዛም ገምቶትም ሊሆን ይችላሉ። ግን ወይም ተመልሳ መጥታ መጠይቀኝም ያ ሊሉም ይችላሉ። ቅድም እንደነገርኩሽ ሰው ማንም ሰው ሲኖር ልጁ እንዳይረበሽ ያ ልጅ እንዳይረበሽ ያ ብዙ ነገር ተብሎ ያድጋል። በዛ ስለሆነ ምናልባት በዛ ለማሳመንም ፈልጎ ሊሆን ይችላል። ግን እኔ አጎዛ ላይ እዛ የሚሰሩበት ቦታ ላይ እንዳለሁ ያውቃሉ። አሁን እኔ ሞተች ተብሏል ብዬ ሙሉ ለሙሉ ይሄን ብዬ ለመናገር ማላምነው ነገር ለምንድን ነው የምከራከረው? ለእዛ አጎዛ ላይ የሰጠኋቸው ላይ ሰው እየመጣሁ እያየኝ ነው። ሌላ እዛ አካባቢ ላይ ሰው ጎረቤት ምናምን አይጠጉም ሴትዮዋ። እኔም ብዙ የምጠጋውም የለኝም። በቃ ሴትዮዋ ገለልተኛ ናቸው። ሰውን በጣም ጥንቁቅ ናቸው። በጣም ሰውን መጠጋት አይፈልጉም። እዚህ ግን አጎዛ ላይ ስመላለስ ግን ሱቋቸው ቢያንስ እዛ ነው። ሰዎች ያዩኛል። እንዶ ልጅሽ ጠይቀሽ ታውቂያለሽ የት ይሆን የደረሰችው ይሉኛል። ኧረ እኔ ልጄ እኮ እሳቸው ማድራሻ እኮ ጠፋብኝ። እኔ ምን አውቃለሁ፣ አንድ የሆነች እህት ናት የእህት ልጅ ናት ተብላ እዚህ ትከፍታለች። እሷም ይሄን ያህል ንግግርም የለንም ይሉኛል። ስለዚህ አሁን ይሄን ያህል እንደዚህ የሚያይኝ ሰው እንዴት በምን ያህል ነው ሙሉ ለሙሉ እርግጠኛ ሆኖ ሞተች ተብሎ የሚባሉት ነገር ውስጤን እንግዲህ ይሄን ፈጥሮብኛል። እኔ
አሁን አሜሪካ ላለችው ልጅ ለዝናሽ ምንድን ነው ማለት የሚፈልጉት? እንግዲህ ታሪኬ የታፈነ እውነቴ ይሄ ነው ብለዋል። የእናትና ልጅ ግንኙነት በተሻለ እንዲሆን እኚህ ሰውም እንደ አያት አሳድገው ለቁም ነገር አድርሰዋል፣ አብቅተዋል። አንዳንዴ መወለድ ቋንቋ ነውም ይባላል አደለ? በዚህን ያህል ደረጃ ቁም ነገር ላይ ካደረሱ በኋላ ከሳቸውም ልንጠቅም ቢባል አይቻልም። ግን ምንድን ነው እንዲታወቅ እንዲያውቁልሽ የምትፈልጊው ነገር እስቲ ጠቅለል አድርገሽ።
እኔ እንዲያውቁልኝ እቺ ልጄን ልጅ እናት መኖሯን እንዲታወቅልኝ የምፈልገው ነገር ቢኖር አንድ ትክክለኛ እናቷ ነኝ። ሁለት ደግሞ እኔ ሚዲያ አሁን ዛሬ ወደ እናንተ የመጣሁበት ሚዲያዎች ዛሬ ያሉ ዲኤንኤን ምርመራ በእናንተ ምርመራውን ይሰራልኝ እንዲሰራልኝ ነው። በትክክል በእናንተ በህጋዊ ተሰርቶ ጊዜው የሰለጠነ ጊዜ ነው። እናትነቷን ካረጋገጠች በኋላ እኔ ከሳቸው ቀምቼ እንደመውሰድም አይደለም፣ ቢያንስ ልጄ ብዬ እናቴ ያለሽ ብላ ይሄን በቃ እኔ ልጄ ከልጄ በቃ መኖሬና መኖሯን በቃ ሌላ ነገር አይደለም። ቢያንስ እናቴን አለች ብላ እሷ በቂው ነገር አውቃው በትክክል አውቃው በትክክል ይሄ ሁሉ ነገር ደርሳበት የምታሳምነው ነገር እዛ ቤቷን ውስጥ በደንብ ጠይቃ አስፈትሻ፣ ስለዚህ እኔ ልጄ እናቴ አለች ለካ በህይወት ለምን ብላ እኔም ደግሞ እኔም ልጄ አለች ብዬ ወደ እናንተ እንደመጣሁኝ በትክክል ይሄንን ነገር ልጅ መሆን ልጄ መሆኗና እናት እንዳላት እንድታቅ ነው።
በአንቺ በኩል ጥርጥር የለሽም ልጅሽ ስለመሆኗ?
ምንም ጥርጥር የለኝ። ምንም።
ስለዚህ እሷ እንድታረጋግጥ ነው ዲኤንኤ።
በቃ አዎ፣ ዲኤንኤውን እሷ እንድታረጋግጥ ነው። እኔ ምንም ጥርጥር የለኝም። ምንም ነገር የለም። በቃ ይሄ በዚህ በእናንተ በኩል እንዲሰራ ነው። በእኔ በኩል ይሰራል ያለውን ደግሞ ስጅ ምናምን ያለውን እኔ ህግ እያለ እናንተ እንደዚያ ሚዲያ እያለ እንደዚህ አይነት ነገር አይሆንም። በትክክል በእናንተ በቃ እኔ ልጅ መሆን ልጄ መሆኗን በትክክል አምጬ ወለድኳት፣ ልጄ ናት፣ ምንም ነገር የሌለበት። ስለዚህ ዛሬ ጊዜው በሰለጠነ ሰዓት ነው። ምርመራው ተካሂዶ እናትነቷ እንድታውቅና ልጅነት ልጄ መሆኗን እንዳቅ ነው። በቃ።
እንግዲህ ያው እኛ ታሪኮችን ከማጋራት ባለፈ እንዲህ አይነት ምርመራ ውስጥ ቀጥተኛ ተሳትፎ ባይኖረንም ይህን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮች ግን ሊያግዙ ሊደግፉን ይችላሉ። ገለልተኛ በሆነ መልኩ ትክክለኛ የምርመራ ውጤቱ እንዲመጣ የትኛውም ተቋም እንግዲህ ግላዊ ነጻነትንና የታካሚውን ሚስጥር ጠብቆ እንደሚያከናውን ይታወቃል። በዛ ውስጥ ውጤት የመለወጥና የማጭበርበር ነገር እንደማይኖር አምናለሁኝ። በትክክለኛው መንገድ የሚሰሩ ሌላም የሚያደርጉ አይኖሩም ብዬ ለማለት ባልደፍርም፣ ግን አሁን ዝናሽ የት state ነው ያለችው? አሜሪካ።
አሜሪካ ነው ያለችው እሷ።
ገባኝ። የት state?
እኔ ምን አውቃለሁ፣ እሱን አላወቅኩትም። ያው እዛ መኖሯን ያወቅነው። ይቺ በስልክ እኔ አልሰማሁም።
አንቺ ድምጿን አልሰማሽውም?
በቃ ከልጄ ጋር አወሩ። ከዛ በኋላ ግን ልነግርሽ የፈለግኩት አሁን እቺ መጨረሻ ተዳረች ብዬ የምልሽን ልጅ የእነሱ ቤት ሶስተኛ ዳርኳት። ከዝናሽ ሶስት ልጅ አሳድጊ ያቺ ሌባ ሆነች ሄደች ላሳድጋት ብዬ እቺ የአረብ ሀገር ሰርታ ማኳልኳት ዳርኳት ያለችዋ ልጅ በቀን ደወለች። ደወለችና እኔ ሰላም ናችሁ አለችን። ሰላም ነን። ልጄን አሁን የሚያነጋግርቻት እኔ ዝናሽ ቤተሰብ ነኝ፣ ማለትም ጓደኛዬ ናት፣ በጣም መወዳት ጓደኛዬ ናት። በቃ ዝናሽ ማለት በጣም እህቴም ናት ጓደኛዬም ናት። ለምንድን ነው እማዬ ጋር ደውላችሁ ለሴትዮዋ እንደዚህ ለማዬ እንደዚህ ያላችኋት? ለምን እናትሽ ደውላ ገብርኤል አሁን ይሄ ነገር በእውነት ነው ወይ ብላ ይሄን ሁሉ የተናገረችው ለምንድን ነው? ለምን ስለ ገብርኤል አንስታ ለምን ደወለችባት? ከዛ ቀን ጀምሮ እማዬ ራሱ አይምሯ ጥሩ አይደለም። ለምን እንደዚህ ብላ የምታወራው? ለምን እንደዚህ ብላ የጠየቀችው ብላ ተናገረች። መጀመሪያ ሰዓት ላይ ማለት ነው ልጄ ብትጠይቅም እኮ ትክክለኛ ጥያቄ ነው። ሄድ ነው የነበረው በትክክለኛ እንዲያምኑ ነው። ዝናሽ እናቷ አለች፣ እኔ ነኝ እናቷ ማለት ነው። በሳቸው ፊት የቀራት እናቷ አለች፣ አልሞተችም። አጎዛ አይደለም እንደ ሰጧት እሱ እርሶ ቤት አይደል ስትኖር የነበረው የሚሸጡት ይሄ አልነበረም? አዎ። ታዲያ ምንድን ነው? አዎ ሰጥታኛለች፣ እናቷ ሰጥታኛለች፣ ግን ሙታለች። ትክክል ነው። የሰው ልጅ ናት፣ ሙታለች። አዎ ላሳድግ ሰጥታኝ ነበር፣ ግን የልጄ ሚስት ነበረች። ይሄ ተጨምሮበታል። ይሄ ነው ልጄ ሙታለች። ሌላ ልጆችም ከሁለት ልጆቿ ጋር ሙታለች ተብያለሁ። በቃ ሙታለች አሉ። ይሄንን የሰጡት ቃል። ስለዚህ በዚህ የተነሳ ነው እኔ በመልካም መንገድ ቢያስተናግዱኝ ደስ ይለኛል። ወደ ሌላም አልሄድም። እምነት ትክክለኛ እምነት ቢኖራቸው፣ ምክንያቱም እሳቸው አሁን በእድሜም ትልቅ ሰው ናቸው። ነገ ደግሞ ወደዛ ልንገባ ነው ሁላችንም። ለምን የኔም ልጅ እናቴን ትክክለኛ እናት የላትም እየተባለች ከምትኖር እኔም ደግሞ ወይኔ ልጄ እያልኩኝ እድሜ ልኬ ደስ እያለቀስኩኝ ከምኖር ዛሬ ልጄ በፍለጋ ደግሞ ያ ባለቀን ወጥቷል። በዚህ ብዬ ነው የጠየቅኳቸው። ሌላ ነገር ተጠየቁም።
ብለን ስንላት ሲሚ ስሙ አለች። ዝናሽ እንኳን ፋሲካ ላይ ነው የምታሄደችው፣ ግን አሁንም ቢሆን እናቴ ስለምትዘበራርቅ አያቴ ስለምትዘበራርቅ በቃ ዲኤንኤን ምርመራ ይሰራል። የዛ ጊዜ አሁን አይምሮ ረፍት አጥታለች። እሷ ራሱ እዛ ተረብሻለች። ሰውየው ከደወለ በኋላ ነው ያለችው። በቅርብ ቀን ስለመዘበራረቅ ነው። አሁን ክርስትና መነሳት ሁሉ ተዘበራርቆባታል። ማስታወስ አልቻለች። እሷ ማስታወሷን መሰጠቷ ነው የምታስታውሰው። ግፋ ቢል ስለተዘበራረቅባት በቃ አሁን እድሜዋ ለሄደ ሴትዮዋ ይሄንን ብሎ መነጋገር አያስፈልግም፣ አያስፈልግም። እኛ እኮ ያሳደግናት ልጅ ናት። አንቺ የት ነበርሽ? እኔ ያኔ ፊት ቤር ስንኖር ከሳቸው ጋር የት ነበርሽ ንገሪኝ። ነበርሽ አንቺ? እኔ አንቺ አይደለም አንድች የሰው ዝርያ አንድ ወንድ ብቻ ነበር የሚመጣ የነበረው። ያን ያህል ጊዜ ስኖር ከሳቸው ጋር አጎዛ እንደዛ ቀስ ስሸከም እንደዛ ብሬያቸው አስጠግቶኝ እንግዲህ ደሞዝ የለኝም እች ልጅ ለማሳደግ ተጠጋሁ። ክርስትና ነሷት የግቢው ገብርኤል። ከዛ በኋላ ስኖር ደግሞ ለልጄ ብዬ ስጎዳ እናንተ የት ነበራችሁ? እኔ የዛ ጊዜ እኮ አንቺም አልነበርሽም፣ ማንም አልነበረም። ይሄም የተናገረኝ ሰውየው አልነበረም። ዛሬ ግን እንደዚህ አይነት ንግግር መጣ። ስለዚህ ያላየሽው ነገር አትናገሪ። አንቺ ከዝናሽ በኋላ የመጣሽው ህይወት ነው። አሁን አንቺ ተይው በቃ ሌላ ነገር አትናገሪ። አይ አይደለም በቃ ታሰራለች። እማዬ እንኳን ተዘበራርቆባታል፣ ዝብርቅርቅን ያለባት ያው እንትን አድርገነዋል። ስልኩ ላይ record አድርገዋለች ልጄ ተናገረችው ሙሉ ቃላት። በቃ ችግር የለውም ደሙን ይሰራና እንደዛ ዲኤንኤ ይሰራና ችግር የለውም በዛ ይፈታል ነገሩ፣ ችግር የለውም። አሁን እናንተ በየቀን እየደወላችሁ እንትን አትበላት። አንቺ ግን የኔ ቆንጆ ግቢና ሀይ በያት፣ ለእሷ ሀይ በያት፣ ግቢና ሀይ በያት። እሺ አውሩ አታውሩ እኮ አይደለም ማለት አይደለም። ሀይ በያት በቃ ሰላም ነሽ በያት፣ አልፈሽ አልፈሽ። አሁን እሷ ተጨንቃ ተጠባለች። በተረፈ እኔ ያናደደኝ ሊሆን ይችላል እኛ ትክክል ነሽ አልነበርንም በቦታው ላይ፣ በኋላ ነው እኛ የምንመጣው። የነገረችንም እኛም የተባልነው በዚህ መሰረት ሊሆን ይችላል። እኛም አሁን መከራከር አንችልም። ትክክል ነሽ፣ ግን ምንድን ነው ለእናቴ ገብርኤል ምናምን በቃ የሰጠኋቸው በእኔ በገብርኤል ቆሞ ክርስትና ስላነሱ ነው። ይሄን ብሎ ሲሉኝ ምን ልበል ታዲያ? እኔ አሁንም ወደ ራሳቸው ከተመለሱ ብዬ ነው። በቃ የዝናሽ እናት ነኝ፣ ዝናሽ ልጄ ናት፣ አገናኙኝ። እኔ በተረፈ አሳድገዋል፣ ለቁም ነገር አብቅተዋል፣ ጥሩ ነገር ሰርተዋል። ክርስትናም ቢያነሷት አውላላ ሜዳ ላይ አልጣሏትም። ግን ዛሬ ከብዙ ፈተና በኋላ ቦታችሁን ተሰውሮብኝ የሚነግረኝ ሰው አጥቼ ያደጅ ብዙ ጊዜ ተመላለስኩ። አጎዛም ሲሄድ ሌላ ሰው ነው ያለው። ቦታችሁን የሚነግረኝ ሰው አጣሁኝ። በፈተናና በስቃይ ቤታቸው ደረስኩበት፣ እሳቸው ያለበት ደረስኩኝ። ስለዚህ እኔ ምን ጥፋት አለብኝ ብለሽ ትያለሽ። ወደ ራሴ በተመለሱ ሰዓት ላይ ልጄ መፈለግ የለብኝም? እሷ እኮ ልጄ እናት የለሽም ነው የተባለችው። አላሽ እናትሽ አለች እንኳን አልተባለችም። ስለዚህ ለእሳቸው የደረሳቸው ነገር ሊኖር ይችላል አላውቅም ብዬ በዚህ ያልኳት። እሺ በጣም ይቅርታ ደግሞ ይሰራል። በቃ አሁን እሷ ትግባና ልጅሽ ሰላም ትበላት ማየ ስለምትረሳ ነው አለችኝ። በዚህ ተዘጋጋን አልሻለሁ።
ስለዚህ አሁን ትልቁ መፍትሄ ዲኤንኤ ነው።
አዎ በቃ።
ልጅሽም እንግዲህ አሁን በጭንቀት ላይ ከሆነች አይዞሽ ተረጋጊ ማለት ያስፈልጋል አይደል?
በቃ እኔ ያው እውነቴ እንድታቅልኝ ነው ዝናሽ። ምንድን ነው እውነቱ? ያው እናት መሆኗን እናት መሆኔና ልጅ መሆኗን እንጂ እሳቸው የእሳቸው መብት ወይም እሳቸውን ያሳደጉትን እሳቸው ትተሽ ወደ እኔ ነይ ወይም የእሷንም ህይወት አይምሯንም ለመበጥበጥ አይደለም። እኔ ሌላ ነገር ውስጥ ለመግባት ሳይሆን እውነቱን በቃ ለማወቅ ዲኤንኤን ምርመራ ተሰርቶ በትክክል በቃ እናትነቴ እንድታቀኝ እውነት እናቷ እንዳልሞትኩኝ በህይወት እንዳለሁ እና እሷም ያው ልጄ ትክክለኛ ልጄ መሆኗን እኔም ሙሉ ለሙሉ ስለማምንበት ይሄን በተደበቀ ውስጥ ይሄን እውነቱን እንዲወጣልኝ በታፈነ ውስጥ ለዚህ ነው በዲኤንኤ ምርመራ እንዲለይልኝ ነው የምፈልገው።
ስልክ ቁጥር?
0910 22 08 79። ታናገሩኝ በዚህ ስልክ ቁጥር ልትገናኝ ማለት ልታወያዩኝ የምትፈልጉት ካላችሁ በዚህ ስልክ ቁጥር መደወል ትችላላችሁ። ደውሉልኝ። መስመሬ ክፍት ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።